ገነት መከፈትና መዘጋት ምን ብለው ሲናገሩ ነበረ? በጌታችን ነው የተከፈተው። ገነት ተዘግታ ነበር። በአዳም ምክንያት የተዘጋው፣ በቀዳማዊ አዳም ምክንያት የተዘጋችው ገነት በዳግማዊ አዳም በጌታችን በኢየሱስ ክርስቶስ በኩል ነው የተከፈተችው። እሱም ለፈያታዊ ዘየማን ዛሬ ከእኔ ጋር በገነት ትሆናለህ ብሎ በተናገረው አምላካዊ ቃል መሰረት የዛኔ ነው ገነት የተከፈተው ብለው ሲናገሩ ጋሽ ሙለታ ሲጀመር ያችኛዋ ገነት አይደለችም አይነት ነገር ነው ሲናገር የነበረው እና ማስረጃ የሌለው ምናምን እያለ ሲተቻቸው ነበር። እና ምንድነው ማስረጃ? አንተ ራሱ እንግዲህ እሳቸው ማስረጃ ጠቅሰው ነው ያወሩት። ዛሬ ከእኔ ጋር በገነት ትሆናለህ ብሎ ጌታ ራሱ የተናገረው ንግግር ነው ማስረጃ አድርገው የጠቀሱት። አንተ ደግሞ ይህንን አይ no ገነት አይደለም ብለህ የተቃወምክበት ምንድን ነው?
ለምሳሌ በሁሉም ዘንድ ተቀባይነት ያለው እንግዲህ በፕሮቴስታንቱም circle በቤተክርስቲያን ታሪክ ውስጥ እንደ እንትን የሚነሳ ሰው ነው እና ምናልባት ከዛም ጋር ያለውን ነገር በደንብ ቢያዩት የቤተክርስቲያን ታሪክም ውስጥ ያለ አባት የተናገረው ስለሆነ ማለት ነው። ሌላው ከነገረ ድህነት አስተምሮ ጋር ያለውን ነገር እንዴት ነው የሚያዛባው ካልን ለምሳሌ ይሄ ኃጢአትን ወይም ስለ ኃጢአት የሚያጠና ራሱን distinctive የሆነ study አለ አይደል? በነገረ መለኮት ውስጥ የ hamartiology ይባላል። Hamartiology፣ ሃማርቲያ ማለት እንግዲህ missing the mark፣ missing the target ማለት ይሄ አላማን መሳት።
ቁጥር 1 ላይ ምልጃና ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንት እንዲደረጉ ከሁሉ በፊት እመክራለሁ ይላል። ከሁሉ በፊት እመክራለሁ ምን እንዲያቀርቡ? ምልጃን፣ ምስጋናን፣ ጸሎትን። ስለዚህ ምልጃ የሚለው እዚህ ጋር ነው የሚመጣው። ድነታችን የመፈጸም ውስጥ በረከትን የማግኘት ጉዳይ ነው። በረከትን አግኝተን ድነታችን የመፈጸም ውስጥ ይረዳናል፣ ይጠቅመናል። ስለዚህ at the end አንድ ሰው ወዴት ይገባል ማለት ነው? Initial final salvation ኑ መንግስቱን የመውረስ ጉዳይ ነው። እዚህ ጋር ይደርሳል ማለት ነው። እዚህ ጋር የመንግስቱ መውረስ እዚህ ጋር። ስለዚህ ከየት ነው የጀመርነው? አንድ ሰው መጣ፣ initial አምኖ ተጠምቆ በጌታችን ኢየሱስ ክርስቶስ በር የሆነ ወደ መግቢያው ገባ። ከዛስ በቅዱሳን ምልጃ እየታገዘ ራሱን እየበረታ ክርስቶስን የመምሰል ህይወት ውስጥ እያደገ ወዴት ይመጣል? ወደ final፣ ወደ መጨረሻ ይደርሳል ማለት ነው። የቅዱሳን ምልጃ ለዚህ
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ምዕራፍ 3 ላይ ስንሄድ እንግዲህ የሰው ውድቀት አለ። በእባብ ምክንያት ሰው ይወድቃል። ከዛ በኋላ ምን የሚል ነገር እናገኛለን? እግዚአብሔር አምላክም ይናገራል። ምን ይላል? እነሆ አዳም መልካምና ክፉ ለማወቅ ከኛ እንዳንዱ ሆነ ይላል። አሁንም እጁ እንዳይዘረጋ ደግሞ ከህይወት ዛፍ፣ የህይወት ዛፍ የት ነው ያለው? በገነት ነበር ያለው። ከላይ እንዳነበብኩላችሁ ማለት ነው። በገነት ነበር የፈጠረው ያችን ዛፍ አይደለ? የህይወት ዛፍ። ከዛ ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባት መሬት ያርስ ዘንድ። ስለዚህ ወዴት ነው የላከው? ወዴት ነው ያስወጣው? ወደ ተገኘበት መሬት፣ okay፣ የላከው። ስለዚህ ልክ ምዕራፍ 2 ቁጥር 7 ላይ የተገኘበት መሬት አለ። ከዛ በኋላ ደግሞ ኤደን ገነት የተባለች አለ። ከዛ ከኤደን ገነት አስወጥቶት ወዴት ልኮታል ማለት ነው? እግዚአብሔር ወደ ተገኘበት መሬት ምን እንዲያደርግ? ያርስ ዘንድ ማለት ነው። ስለዚህ ከዛ ከኤደን ገነት አስወጥቶ የተገኘበትን መሬት ያርስ ዘንድ። ስለዚህ የሚያርሳት ሁሉ አልነበረም ተብሎ ተጽፎልናል አደለ? መሬትን የሚያርሳት አልነበረም። ዝናብም እንደውም ጌታ አምላክ አላዘነበም ነበረ። ስለዚህ ያርስ ዘንድ ወደዛ ልኳል። አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልን የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አኖረ። ስለዚህ በምስራቅ ምን ፈጥሮ ነበረ? ምዕራፍ 2 ላይ ገነትን ተክሏት ነበር። በምስራቅ በኤደን ገነትን ተክሏት ነበረ። ስለዚህ በዛ በምስራቅ ምን አቁሟል ማለት ነው? ኪሩቤልን አቁሟል። የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀምጧል። ስለዚህ ወደዛ የምትገለባበጥ ያስቀመጠው ለምንድን ነው? እግዚአብሔር ማንም በቃ ወደዛ መምጣት አይችልም። ሰይፍ ካለ በቃ ወደዛ መምጣት ስለማይቻል ማለት ነው። ስለዚህ ማንም ሰው ከዛ በኋላ ከአዳምና ከሔዋን በኋላ የተፈጠረ ማንም ሰው ወደዛች ቦታ ሊቀርብም አይችልም። መንገዱን ዘግቶታል ሲጀምር። ስለዚህ ወደዛ መግባት የለም ማለት ነው። አንደኛ ነገር እንደ ቦታ በቦታ ስናይ የክብር ቦታ ነው። ገነት እንግዲህ ምቹ የሆነች ለማየት ደስ የምታሰኝ እና በጣም ደስ የሚል ቦታ ስፍራ ነው። ለዛ ነው አዳም በውዳሴ ማርያማችን የሰኞ ውዳሴ ማርያም ላይ በአንድምታው ፈቀደ እግዚእ በሚለው በአንድምታችን ላይ እንደሚቀመጠው ቦታ ቢሉ ገነት፣ ክብር ቢሉ ልጅነትን አዳም አጥቷል። ስለዚህ ከዚህ ከወደደው የወደቀን አዳምን ነፃ ሊያወጣ ወደደ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ የሚለውን ሲፈቱት አባቶች በዛ መልኩ ይፈቱታል ማለት ነው። ስለዚህ ኤደን ገነት ለረጅም ጊዜ ተዘግታለች። ስለዚህ ሰው ወደዚህ አይገባም ማለት ነው። ስለዚህ በመጽሐፍ ቅዱሳችን ውስጥ ወደዚህ ገባ ተብሎ የተጻፈለት የለም። እስከ መቼ ድረስ? ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪመጣ ሰው ስለዚህ ይህንን ክብር ቦታ ለማግኘት ምን መሆን አለበት? መታደስ ስላለበት ወደዚህ ክብር ቦታ ለመግባት ግዴታ መንጻት አለበት። ስለዚህ ወደዛ ገብቶ የህይወትን ማግኘት የሚችለው ከክርስቶስ ጋር ሲሆን ብቻ ነው። ህይወት ከሆነው ከክርስቶስ ጋር ብቻ ነው። ስለዚህ ህይወት የሆነው ክርስቶስ ሊኖርበት የሚችለው ቦታ ላይ መገኘት የሚችለው በክርስቶስ ሰው ሲሆን ነው። ስለዚህ ወደ አዲስ ኪዳን እንሄዳለን። አዲስ ኪዳን የሉቃስ ወንጌል ምዕራፍ 23፣ sorry አንዴ ላውጣው። Okay፣ ዮሐዴ ሰዓት እንዳልይዝበት። እሺ፣ ቁጥር 42 ላይ እንግዲህ በቀኝ ያለው ኢየሱስን ምን ይለዋል? ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ ይለዋል። ኢየሱስ መልሶ እዛው ምን ይለዋል? እንግዲህ በተሰቀለ ጊዜ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ስለዚህ ከጌታ ጋር በገነት ለመሆን የመጀመሪያ ሰው የሆነው ማነው? ወንበዴው ነው ማለት ነው። ስለዚህ ወንበዴው የመጀመሪያ ሰው ሆኗል ማለት ነው። ከዚህ ንባብ ወይም ደግሞ ከዚህ ንግግር፣ ከክርስቶስ ንግግር በፊት በገነት ትሆናለህ ወይ ደግሞ በገነት ሆነ ተብሎ የተጻፈለት የለም። Even ጌታችን መድኃኒታችን ኢየሱስ ክርስቶስ የባለጠጋውን ታሪክ ራሱ ሲነግረን በገነት ሆነ አይለን በመጀመሪያ ደረጃ። ስለዚህ ገነት ዝግ ነበረች ማለት ነው። ስለዚህ እኛ ክርስቲያኖች የምናውቀው ገነት አንድ ገነት ናት። እሷም በምስራቅ በኩል በኤደን የተተከለች ገነት ናት። እሷም በመንገዷ ኪሩቤልን የእሳት ነበልባል የሆነ ሰይፍን አስይዞ ያስጠበቃት ገነት ናት ማለት ነው። ስለዚህ ሰዎች ወደዚህ የሚገቡት በክርስቶስ በኩል መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት ሆኖ ሲያሳየን ምን አለ? በጌታችን በኢየሱስ ክርስቶስ ስናምን፣ አምላክነቱን ጌትነቱን ስንመሰክር፣ ዳግም መምጣቱን በተስፋ ስንጠባበቅና እንዲያስበን ስንለምነው ሊሰጠን የሚችለው ስፍራ በስፍራ ደረጃ የመጀመሪያው ምንድነው? ማረፊያችን ከጌታ ጋር የምንሆንበት ገነት ነው። ስለዚህ ሰዎች በስጋ ሲለዩ ከዚህ ወዴት ነው የሚሄዱት? ወደ ገነት ነው የሚሄዱት። ወደ ገነት ነው የሚሄዱት ማለት ነው። ስለዚህ ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ከዚህ ገነት ውጭ ሌላ ሁለት አይነት፣ ሶስት አይነት፣ አራት አይነት የለም ማለት ነው። ከዚህ ከተፈጠረችው ገነት ውጭ የለም የሚለውን ነገር ለመናገር ግን መጀመሪያ ላይ የተነሳውን ነገር ልብ ማለት የሚያስፈልገው ምንድን ነው? ሁሉም ሰው ወጥቷል። ሁሉም ሰው እንደው አንድ ሰው ሳይቀር ሁሉም ነፍሳት ጥርግርግ ብለው ወጥተዋል፣ አልወጡም። ይሄንን እንደ ትምህርትም አናየው። ትምህርት አይደለም ይሄ፣ አስተምህሮ አይደለም። ሲጀመር የቤተክርስቲያን አስተምህሮ አይደለም። ግን እንደ እይታ ሁለት አይነት እይታ አለ። ሁሉም ወጥቷል አልወጣምም የሚሉ አሉ። ስለዚህ እሱን በእይታ መልክ ልንይዘው እኛ ክርስቲያኖች ይገባል። ስለዚህ እዚህ ውስጥ አሁን ያላችሁ ክርስቲያኖች እንዲህ አይነት ጥያቄ ሲመጣባችሁ ለምሳሌ ሁሉም ወጥተዋል፣ ሁሉም አልወጡም የሚለው ነገር ሲመጣባችሁ ምንድን ነው የምትሉት ማለት ነው? ይሄ እይታ አለ፣ ሁለቱም እይታ አለ። በአባቶች ዘንድ ይሄ ሁለቱም፣ በቤተ ክርስቲያንም ዘንድ ሁለቱ እይታ አለ። ሁሉም ወጥተዋል አልወጡም የሚል እይታ ስላለ ይሄን እንደ እይታ እናልፈዋለን ማለት ነው። ከዛ ግን ካለፈ ገነት ክፍት ብትሆን ኖሮ እንግዲህ ስፍራ ከእርሱ ጋር የምንኖርበት ቦታ ቢኖር ኖሮ ሲጀመር አንደኛው የክርስቶስ መምጣት ምንም አስፈላጊ አልነበረም። ሰው ሲጀመር ክብሩን ያጣው ወደ ሲኦል ነው የሚሄደው ሰው ሲጀመር። በቃ ጽድቃችን እንደ መርገም ጨርቅ ሆነ። ቅድም መምህራችን ሲጠቅሱት ነበር አደለ? ኢሳያስ ጽድቃችን እንደ መርገም ጨርቅ ሆነ የተባለው በቃ ሰው ሰርቶ ሰርቶ ከስፍራ ደረጃ ራሱ እንደው መልካም የተባለውን ስፍራ ማግኘት አይችልም በስራው ማለት ነው። ሰው ሰርቶ ሰርቶ I think ይቆራረጣል የምትሉ አላችሁ። ዮሐድ ያለው
አይ አለ፣ በደንብ ይሰማል። ናትሻ ቀጥል።
ስለዚህ ዮሐድዬ ይሄን ነገር ምንድን ነው መመልከት ያለብን ነገር ምንድን ነው? በስፍራ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የከፈተውን ይህንን ገነት ማለት ነው። እንግዲህ የእሳት ነበልባሉ ሊያልፍ የሚችል ማንም ስለሌለ ማለት ነው። ለምን? ንጹህ ስላልነበረም። By the way ወደዛ እንዳይመለስ የተደረገበት የመጀመሪያው ነገር ምንድን ነው? በቃ ንጹህ አይደለም፣ ወድቋል፣ ረክሷል፣ ጎስቁሏል። ስለዚህ ያንን የጎሰቆለ ነገር አድሶ ሊያስገባን የሚችለው ሕይወት የሆነው ኢየሱስ ክርስቶስ ስለሆነ ማለት ነው። ስለዚህ በኢየሱስ ክርስቶስ በኩል ነው። ለዛ ነው እኔ መንገድ ነኝ አለ። እኔ መንገድ ነኝ፣ እኔ ሕይወት ነኝ አለ። ሰው ሕይወት ለማግኘት መንገዱን ለማግኘት ክርስቶስን ካልያዘ ማንም አይችልም።
ስለዚህ ሕይወት የሆነውን መንገድ የሆነውን ኢየሱስ ክርስቶስ ካልያዘን በስፍራ ደረጃ ራሱ ገነት የተባለችውን ስፍራ ልናያትም ልንዳስሳትም ልንኖርባትም አንችልም። ስለዚህ ይህ የሚሆነው እስከ ዳግም ምጽአት ድረስ ነው። ከዳግም ምጽአት በኋላ ግን ልክ በአይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነግራቸው በአይሁድ ባህል ነግሯቸዋል። በአይሁድ ባህል ምንድን ነው የነገራቸው? እዚህ ጋር ልብ ማለት የሚያስፈልገን እኔ እሄዳለሁ በአባቴ ዘንድ መኖሪያ እናዘጋጅላችኋለሁ ብሏል። ይሄ በአይሁድ ባህል ሲነግራቸው ነው። የአይሁድ ባህልን ማጥናት አስፈላጊ ነው። በዚህ ላይ የአይሁድ ባህል ምንድን ነው? እንግዲህ ኢየሱስ ክርስቶስ እንግዲህ ሙሽራ ነው። ቤተክርስቲያን ሙሽሪት ናት። Okay፣ ሙሽራይቷ ቤተክርስቲያን ልክ ራእይ ላይ እንደተጻፈው ሙሽራውን ና ትላለች፣ ትጠብቃለች አደለ? ልክ በአይሁድ ባህል ምንድን ነው? ሙሽራው ሙሽራይቷን ይዟት ከመሄዱ በፊት ሄዶ መኖሪያ ያዘጋጃል። መኖሪያ ያዘጋጅና ተመልሶ መጥቶ ነው የሚወስዳት። ይሄ የአይሁድ ባህል ነው፣ የሰርግ ባህል። በዚህ የሰርግ ባህል ሲነግራቸው እንግዲህ እኔ ሄዳለሁ ስፍራንም አዘጋጅላችኋለሁ፣ ከዛ መጥቼ ወስዳችኋለሁ ያለው ለዛ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሄደው ምን ሊያደርግልን ነው? ስፍራ ሊያዘጋጅልን ነው። ማንን ሊወስድ? ሙሽራይት የሆነችን ቤተክርስቲያን ሊወስድ። ከዛ እስከዛ እሱ እስኪመጣ ምን ትላለች ቤተክርስቲያን? ናልን ጌታ ናልን፣ ሙሽራይቱ ሙሽራዋን ናልን ትላለች። ለዛ ነው ሙሽራይቱና መንፈሱ ናልን ይላሉ ተብሎ የተጻፈው ማለት ነው። ስለዚህ ዳግም ሲመጣ ግን በዓይን ያልታየች፣ በጆሮ ያልተሰማች፣ በማንም ልብ ያልታሰበችውን ያንን ቦታ ከጌታ ጋር ደግሞ ለዘላለም አብረን እንኖራለን ማለት ነው። ከዛ በፊት ግን በስጋ ስንለይ ልክ ሐዋርያው ቅዱስ ጳውሎስ እንዳለ ሊሄድ ከጌታ ጋር ልኖር እናፍቃለሁ እንዳለ ሁሉም ቅዱሳን ሲሄዱ የት ነው የሚሄዱት? ከጌታ ጋር ለመኖር ነው የሚሄዱት። አሁን ስለዚህ እኛ ክርስቲያኖች ስንሄድ ወዴት ነው የምንሄደው? ከጌታ ጋር ለመኖር። ጌታችን ሲኦል ነው እንደሚኖረው? አይደለም። በቃ definitely አይደለም። ያንን ነገር በቃ በጣም ግልጽና ግልጽ ነገር ነው ማለት ነው። ማለት የእኛ ጌታ፣ ይቅርታ ይሄንን በመናገሬ ዮሐዴ፣ የእኛ ጌታ የኔና የዮሐዴ ስራ ያላቸው የክርስቲያኖች ጌታ ሲኦል አይደለም የሚኖረው፣ በገነት ነው ያለው፣ በአባቱ ቀኝ ነው ያለው፣ በመልካሙ ስፍራ ቦታ ነው ያለው። ስለዚህ ከእርሱ ጋር መኖር ነው እኛ የምንናፍቀው። ስለዚህ ልክ በስጋ ስንለይ ወዴት ነው የምንሄደው? ወደ ጌታ። ለምን? ከጌታ ጋር መኖር ከሁሉ የሚሻልና የሚበልጥ ስለሆነ ነው። ይቆየን። ደግሞ ዮሐዴ በደንብ ደግሞ በሰፊው እንትን ይላል።
ቃለ ሕይወት ያሰማልን እናትሻ፣ እግዚአብሔር ይስጥልን። አሪፍ አድርገህ ገልጸዋል፣ ሰፋ አድርገህ። የተወሰኑ ነገሮች ለማለት ያክል ያው ቅድም ብሎታል ናትሻ አስቀድሞ ይሄ በብሉይ ኪዳን ያሉ ሁሉም ወጥቷል ወይስ አልወጡም የሚለው መሰረታዊ ነገር አይደለም፣ ወይም ደግሞ ለድህነት መሰረታዊ ጉዳይ ወይም ደግሞ ይህን ካልተቀበልክ አትድንም ምናምን የሚያስብል ጉዳይ አይደለም። Okay፣ ሁሉም ወጡም ሁሉም አልወጡም ብትል ከድህነት ጋር ምንም የሚያገናኘው ነገር ስለሌለ ማለት ነው። አባቶችም በተለያየ መንገድ ሀሳብ ሰጥተውበታል በዚህ ጉዳይ ማለት ነው። ከተለያዩ ሀሳቦች በመነሳት የተለያዩ እይታዎችን አስቀምጠዋል። ለምሳሌ እይታ ማለት ምን ማለት ነው ስትሉ ለነበረው በብሉይ ኪዳን የነበሩት ሁሉም ነው የወጡት ወይስ ሁሉ አልወጡም? ይሄ በጣም መሰረታዊ ወይም ደግሞ የመዳን በቃ ይሄን ካልተቀበልክ የሚያስብል ጉዳይ አይደለም ማለት ነው። ለመዳን መሰረታዊ ጉዳይ አይደለም ሲባል ማለት ነው። አሁን እንግዲህ ብዙ አባቶች ምን ብለው ጽፈዋል? በብሉይ ኪዳን የነበሩ ሰዎችም ይሄ አንደኛ ጴጥሮስ በተለይ ያለውን ምዕራፍ 3 ያለውን ወደ በወህኒ ቤት ላሉ ሄዶ የምስራችን ሰበከላቸው ከሚለው ሀሳብ ተነስተው ምን የሚል ማብራሪያ ይሰጣሉ? እና ቅዱስ ቄርሎስ ዘእስክንድሪያ ወይም ደግሞ የአሌክሳንድሪያ ቄርሎስም እነ ሄራኔስም እነ ቅዱስ ዮሐንስ አፈወርቅም ተነስተው ይህንን ክፍል እንዴት ነው የሚያዩት? አስቀድሞ ቅዱስ ዮሐንስ ሄዶ ልክ መንገድ ጠረገ በሲኦልም፣ ጌታችንም ሄዶ ደግሞ እዛም ላሉትም የምስራቹን ሰበከ። ከዛ የተቀበሉት ይዟቸው ወጥቷል የሚል እይታዎች አሉ። አይ ሁሉም በሲኦል ያሉ ወጥቷል የሚሉትም ምን ይላሉ? ኃጥአንን ልጠራ እንጂ ጻድቃንን ልጠራ አልመጣሁም ብሏልና ስለዚህ ሁሉም ወጥቷልም የሚሉ እይታዎች አሉ ማለት ነው። ይሄ እንደ እይታ ነው የሚታየው። እንደ እይታ ወይም ደግሞ መሰረታዊ ይሄ ትምህርታዊ ጉዳይ አይደለም ማለት ነው። ለምሳሌ ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል homily ወይም ደግሞ ድርሳኑ ድርሳን 36 ሲያብራራ እንዲህ ብሎ ይጽፋል። ምን ይላል? ይህ ከሆነ ታዲያ አለ የነሐሱ በሮች የተሰበሩትና የብር መወርወሪያዎቹ የተቆረጡት እንዴት ነው? ይህ የሆነው የማይሞት ሆኖ የሞትን አገዛዝ አፈራርሶ በተገለጠው አካሉ ነው። ከዚህም በተጨማሪ ይህ የሞት ስልጣን መፈራረሱን ያመለክታል እንጂ ከእርሱ መምጣት በፊት የሞቱ ሰዎችን ከኃጢአት ፈቷቸዋል ማለት አይደለም ይላል። Okay፣ ከእርሱ በፊት ለነበሩ ሁሉ ከኃጢአት ወይም ከእስራት ተፈተዋል ማለት አይደለም። እንደዚህ ቢሆን ኖሮና ከእርሱ በፊት በሲኦል የነበሩትን ሁሉ አውጥቷቸው ቢሆን ኖሮ እንዴት በፍርድ ቀን ለሶዶምና ለጎሞራ ይቀልላቸዋል ብሎ ይናገራል ይላል። Okay፣ ምን ብሎ ይናገራል ቅዱስ ዮሐንስ አፈወርቅ? በዚያን ቀን ግን ለሰዶምና ለጎሞራ ፍርድ ይቀልላቸዋል ብሎ ጌታ ይናገራል አይደለ? ይህንን የጌታን ወንጌል የማይቀበሉ ወዮላቸው ይልና የማይቀበሉት ከሶዶምና ከጎሞራ በላይ ፍርድ ይቀበላሉ። ለእነርሱ ለሶዶምና ለጎሞራ ግን ፍርድ ይቀልላቸዋል ብሎ ጌታ ተናግሯል። ምክንያቱ እነሱ ስላልወጡ በሲኦል ስለቀሩ በኋላ ግን ፍርድ ይቀልላቸዋል ብሎ ተናገረ ብሎ ቅዱስ ዮሐንስ አፈወርቅ ያብራራና ይህ ንግግር ሊቀጡ የሚገባቸው እንደሚቀጡ የሚያስረዳ ነው። ምንም እንኳን ከባድ የሆነ ቅጣትን በምድር የተቀጡ ቢሆንም እንኳን okay አላዳናቸውም ይላል። በእነዚህ ላይ ይህ ከሆነ እዚህ ምንም ያልተቀጡትማ ምንኛ ቅጣት ይደርስባቸው ይሆን ይላል። ስለዚህ ምን እያለን ነው ቅዱስ ዮሐንስ አፈወርቅ? እንደ እይታ ማለት ነው። አባቶች አሁን አቡነ አባ መቃርስም በሲኦል ያሉትን በርብሮ አውጥቷቸዋል የሚል እይታ አላቸው። አባታችን አቡነ መቃርስ ወይ አባ መቃርስ ማለት ነው። ሁሉም ነፍሳት ወጥተዋል የሚለዋል። So ይሄን ስላሉ በቃ ሃይማኖት ወይም ደግሞ ሃይማኖታዊ ጉዳይ ስላልሆነ አባቶች እይታቸውን ሊያስቀምጡ ይችላሉ። ለምሳሌ ብዙ እይታዎች አሉ አይደለ? ይሄ በቤተ ክርስቲያናቸው አባቶች የሚያስቀምጧቸው ለምሳሌ ይሄ ምንድን ነው? በጣም የሆነ መሰረታዊ ያልሆኑ ግን እንደ እይታ የሚቀመጡ ነገሮች አሉ። በቃ ልንከራከርባቸው አይ ይሄ ካላልክ ይሄ ነው ተብሎ የማትከራከሩባቸው ጉዳዮች አሉ። እንደ እይታ የሚቀመጡ አንድም እንዲህ ተብሎ ሊፈታ ይችላል፣ አንድም እንደዛ የሚሉ አሉ ተብሎ እንደሚነገረው እንደዛ የምናያቸው እንጂ ሃይማኖት ነው በቤተ ክርስቲያናችን አስተምህሮቷ ነው ተብሎ የሚነገር ትምህርት አይደለም። እንደ ትምህርት የሚወሰድ አይደለም። ትምህርት ከተባለ ሁሉም ግዴታ በቃ ይሄ መቀበል አለበት ተብሎ ሊነገር ይገባዋል። ግን ሃይማኖታዊ ጉዳይ ወይም ደግሞ ሃይማኖት አይደለም፣ ይሄንን ግዴታ መቀበል አለብን የሚባል አይደለም። ዞሮ ዞሮ ግን ሁለቱም እይታዎች እንዳሉ ማወቅ አለባቸው። እንደ ክርስቲያን ሰፋ አድርጋችሁ መሰረታዊ ባልሆኑ ነገሮች ወይም ደግሞ care ወይም ደግሞ በጣም concern ሰጥተው ሊያጨቃጭቁን በማይችሉ ጉዳዮች በጣም እንዳንጠመድ ማለት ነው። ተጠምደን ሌላ impression ም እንዳንፈጥር ሌላው ሰው ጋር። አሁን በቃ ይሄ ነው የቤተ ክርስቲያኒቱ ትምህርት ከተባለ እንዲህ የሚሉ እይታዎች ሲመጡ okay፣ ስለዚህ ማን የተሳሳተው የሚል ማነጻጸር ውስጥ እንዳትገቡ ማለት ነው። ሁለቱም እይታዎች እንዳሉ እንድታውቁ ነው ይሄንን ያለው። ወደ ዋናው ሀሳብ ግን ስንመጣ እንግዲህ አስቀድሞ ከገነት የተባረረው እግዚአብሔር አምላክ ከገነት ያስወጣው ከዚያ የሚያክል ድንቅ ስፍራ እግዚአብሔር እንዲወጣ ያደረገው እንደ ቅጣት ነው አይደለ? ማንም ሰውም ወይም ደግሞ ማንም ሰው ተመልሶም ወደዚያች ስፍራ እንዳይገባ እግዚአብሔር አምላክ በሚገለባበት ሰይፍ አስጠበቃት አይደለም የሚለው። አሁን እንግዲህ ችግሩ መጽሐፍ ቅዱስን ትንሽ አለማንበብ ይታያል ይመስለኛል በፕሮቴስታንት ወንድም እህቶቻችን። እንዲህ ይላል፣ ልክፈተውና ላንብበው። እሺ ይቅርታ፣ ዘፍጥረት ላይ 3:24 አካባቢ እንዲህ ይላል። ከቁጥር ዘፍጥረት ምዕራፍ 3 ከቁጥር 19 ጀምሮ በደንብ እዩ። እንትን አዎ ተቀበሉ። እኔ እንትኑን እያሳየኝ ስላልሆነ እንዲህ ይላል። ዘፍጥረት ምዕራፍ 3 ከቁጥር 19 ጀምሮ እንዲህ ይላል። ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። በደንብ አስተውሉ። እሺ ትንሽ ከፍ ብዬ ላንብበው። እሾህንና አሜኬላን ታበቅልብሃለች አለ። የምድርንም ቡቃያ ትበላለህ አለ። ወደ ወጣህባት መሬት እስክትመለስ ድረስ፣ ወዴት? ወደ ወጣህባት መሬት እስክትመለስ ድረስ። አይዟችሁ መጽሐፍ ነው፣ ወደ ጀርባ ነው። እሺ በደንብ አስተውሉ። ወደ ወጣህባት መሬት እስክትመለስ ድረስ። የወጣህባት መሬት የተባለው እዚህ ጋር ምንድን ነው ናቲሻ? ከወጣህባት መሬት እስክትመለስ ድረስ የተባለው ምንድን ነች? ናቲ አለ?
አለ፣ ወደ ምድር።
ገነት አይደለ? ያው ወጣህባት መሬት የተባለው ገነት ማለት ነው።
የመጀመሪያ ያ
Of course, by the way ገነት ራሱ የምድር ክፍል ነች። እሺ፣ እሱን እንዳትረሱ። ከምድር በስተ ምስራቅ በኩል የምትገኝ ስለሚል መጽሐፍም ማለት ነው። በደንብ አስተውሉ። መጀመሪያ ወደ ምድር ሂድ ውረድ አለው አይደል? እሺ ትንሽ ከፍ ልበልና ከቁጥር 16 ጀምሮ ላንብብላችሁ። ለሴቲቱም አለ በጸነሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል አለ። 17 አዳምንም አለው ይላል። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ አለ። ምድር እሺ፣ እሾህና አመኪላም ታበቅልብሃለች፣ የምድርንም ቡቃያ ትበላለህ አለ። እዚህ ምድር ላይ ወርዶ እንደሚዘራ እሾህ አመኬላ እንደምታበቅል እና በላቡ በወዙ እንዲበላ እግዚአብሔር ይፈርድበታል። እዚህ ጋር 19 ላይ ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና አለ። ወደ ወጣህባት መሬት እስክትመለስ ድረስ የሚለው እዚህ ጋር ወደ ገነት እስክትመለስ ድረስ ማለት። ስለዚህ በምን ትበላለህ? በጣር በጋር እየበላ ትኖራለህ አለ። አዳምም ለሔዋን ለሚስቱ ሔዋን ብሎ ስም አወጣላት፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው አለበሳቸውም ይልና እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው ይላል። ከምን አስወጣው? ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው ካለ በኋላ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባልን ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ስለዚህ ወደዛ ወደ ሕይወት ወደ ሆነችው ስፍራ እንዳይመለስ በማን አስጠበቃት ነው የሚለው? በሚገለባበጥ ወይም ደግሞ በሚጠብቁ ኪሩብና በሚገለባበጥ ሰይፍ ምን አደረጋት? አስጠበቃት፣ የኤደን ገነትን ማለት ነው። እንድትጠበቅ አደረገ። ስለዚህ ከዚህ ሰዓት ጀምሮ ማንም ፍጥረት ወደዚች ስፍራ ሊገባ አልቻለም ማለት ነው። እንዲገባም አልተፈቀደለትም፣ ማንምም ሊገባም አይችልም ማለት ነው። ስለዚህ ለዛ ነው በብሉይ ኪዳን አንድም ስፍራ ሞቱ ወደ ሲኦል ወይም ደግሞ በሲኦል ሲታሰሩ እንደነበረ ሁሉም የምትመለከቱት በሞት ጥላ ውስጥ ይኖሩ ነበረ ሁሉም አይደለም የሚለው ኤፌሶ ሐዋርያ ቅዱስ ጳውሎስ ሲናገር ምዕራፍ 2 ላይ ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ትመላለሱ ነበረ ይላል። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበረን እያለ ሐዋርያ ቅዱስ ጳውሎስ ይናገራል። ነቢየ እግዚአብሔር ኢሳያስም በትንቢተ ኢሳያስ ምዕራፍ 9 ከቁጥር 1 ጀምሮ ስትመለከቱ በጨለማና በሞት ጥላ ውስጥ ስንሄድ ነበረ ይላል አይደል? በሞት ጥላና በጨለማ ውስጥ ሲሄድ ለነበረው ሰው ብርሃን የወጣለት ብርሃን አየ ተብሎ የተነገረለት ጌታችን ኢየሱስ ክርስቶስ መጥቶ ስጋውን ምን ካለ በኋላ ነው? ስጋውን ከቆረሰ ደሙን ካፈሰሰ በኋላ ነው። በሞት ጥላና በጨለማ ሲሄድ የነበረው ሕዝብ ብርሃን አየ ተብሎ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ምን ካለ በኋላ ነው? ገነትን ከከፈተ በኋላ ነው። ይህንን ይዘን ሉቃስ ወንጌል ምዕራፍ 23 ጌታችን ምን ብሎ ሲናገር 43 ላይ ምን ብሎ ሲናገረው እንመለከታለን። ገነት በይፋ ጌታችን ሲከፍታት ምን ብሎ ሲናገር እንመለከታለን። በመንግስት በመጣህ ጊዜ አስበኝ ነው ያለው። እንግዲህ ለፍርድ ስትመጣ ጌታ ሆይ አስበኝ፣ በቀኝህ እንድቆም አስበኝ ብሎ ሲናገር ፈያታዊ ዘየማን ጌታችን ምን ብሎ መለሰለት?
እንዲህ አለ፣ እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። ዛሬ ከእኔ ጋር በየት? በገነት ስፍራ ነው የተናገረው። Okay፣ ዛሬ ከእኔ ጋር በገነት ትሆናለህ ብሎ ስፍራ ነው። በገነት ማለት እንግዲህ ስፍራ ነው። ዛሬ ከእኔ ጋር ትሆናለህ አይደለም ያለው፣ በገነት ከእኔ ጋር ትሆናለህ አለው ጌታ። እስከ ፍርድ ድረስ ራሱ አትጠብቅም ማለት ነው። ምክንያቱ እስከ ፍርድ ድረስ መጠበቅ ያለባቸው ስላሉ እንደ ቅዱስ ዮሐንስ አፈወርቅ ቅድም በሰዶምና በጎሞራ ያሉ ራሱ በፍርድ ውስጥ እስከ ፍጻሜ ድረስ ወይም ደግሞ እስከ ምጽአት ድረስ የሚቆዩ አሉ፣ እስከ ፍርድ ድረስ። ፈያታዊ ዘየማን ግን እስከ ፍርድ ራሱ ሳትጠብቅ ምን ከእኔ ጋር አሁን በገነት ትሆናለህ ብሎ ጌታ ሲናገረው እንመለከታለን። ታዲያ በብሉይ ኪዳን የነበሩ ሁሉም ጻድቃን ቅዱሳን ራሱ ሲኦል ይቀጡ ነበረ ማለት ነው የሚለውን ደግሞ በጭራሽ። የቤተ ክርስቲያናችን አስተምሮ ምንድነው? በእንግሊዝኛው Hades ይሉታል። Specifically በሲኦል ያለ ስፍራ ሆኖ ግን ልዩ የእግዚአብሔር ጥበቃ ያለበት ማለት ነው። Okay፣ Hades ይሉታል። መጽሐፍ ቅዱስ ደግሞ የአብርሃም እቅፍ ብሎ explicit ወይም ደግሞ በግል ስፍራው በሲኦል ስለሆነ ግን ሲኦል ላይ ደግሞ ምን ቅጣት የሌለበት እንደሆነ ለማሳየት ሰውዬው ኃጢአተኛው ሞተ ተቀበረ ሚልና ወደ ሲኦል ገባ አይደለም የሚለው ሉቃስ ወንጌል ምዕራፍ 16 ላይ ጌታችን ሲናገር በደንብ ገነት እንዳልገቡ ልናቅ የምንችልበት ዋናው ማስረጃ ምንድን ነው? ሉቃስ 16 ከ22 ጀምሮ እንዲህ ይላል። ከባለጠጋው ምን ይፈልግ ነበረ? ማዕድ ይፈልግ ነበር እያለ ይመጣና 22 ላይ ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። አያችሁ፣ ወደ ገነት ወሰዱት አይደለም ያለው፣ ወደ አብርሃም እቅፍ፣ አብርሃም ወዳለበት ስፍራ ማለት ነው። Okay፣ ሲኦል ብሎ ካስቀመጠው of course የኃጢአተኛም ሲኦል ነው የሚገባው። ግን የአብርሃም እቅፍ የሚባለው ስፍራ በሲኦል ሆኖ ግን ምን የሌለበት ማለት ወላፈኑ እሳቱ የማያሰቃያቸው ስቃዩ የማያገኝባቸው ስፍራ ስለሆነ ምን ይለዋል? የአብርሃም እቅፍ። የአብርሃም እቅፍ ብሎ አብርሃም ራሱ የሚናገረው ንግግር በነገራችን ላይ አንድ ላይ እንደሆኑ ማለት ነው። እናንተ ወደ እኛ፣ እኛ ወደ እናንተ እንዳንመጣ በመካከላችን ገደል አድርጓል ማለት ምን ማለት ነው? በሲኦል ስፍራ ነው ያሉት፣ ግን ወደ እነ አብርሃም ስፍራ ኃጢአተኞቹ መግባት አይችሉም። እነ አብርሃም ደግሞ ዘለው እዛ ቅጣት ውስጥ ሊገቡ አይችሉም ማለት እግዚአብሔር ስለሚጠብቃቸው ማለት በመካከላችን ገደል አለ የሚለው እነዚህ ወደዛ እነዛ ወይም ደግሞ በስቃይ ውስጥ ያሉት ወደ እነ አብርሃም እረፍት፣ በእነ አብርሃም እረፍት ያሉት ደግሞ ወደ ስቃይ መግባት አይችሉም። እግዚአብሔር በረድኤት የከለለው የጠበቀው ስፍራ ስለሆነ ማለት ነው። ስለዚህ ድሃው ሲሞት ወደ የት ወሰደው? ወደ አብርሃም እቅፍ ይልና ባለጠጋው ደግሞ ሞተና ተቀበረ ብሎ እሱ ግን explicitly ምን ይለዋል? በሲኦልም በስቃይ ሳለ ይላል። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየው ይላል። አያቸው፣ አብርሃምን በሩቅ ሲመለከተው ትመለከታላችሁ። ይህ ስፍራ በሲኦል እንደሆነ በሚገባ እናውቀዋለን። ግን የተጠበቀ ስፍራ። ታዲያ ምን ይላል ይሄ ድሃ፣ ይሄ ባለጸጋ የነበረ ማለት ነው። እንግዲህ ምን ይላል? አልዓዛር ደግሞ በአብርሃም እቅፍ አየው ይላል። በዛ ስፍራ ደግሞ አልዓዛርን ሲመለከተው ምን ብሎ ተናገረ? እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሳት እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ አለ። አየህ፣ ወደዚህ አልዓዛር እስኪ በጫፍ ውሃ ነክሮ አምጥቶ እንዲያርስልኝ ላከው ይለዋል። ከዛ በመካከላችን ምን አለ ይላል? ገደል አለ። እናንተ ወደኛ እኛ ደግሞ ወደ እናንተ እንዳንመጣ እግዚአብሔር በመካከል ገደል አድርጓል ማለት እንዳናልፍ ከልክሏል ማለት ድንበር አበጅቷል ማለት ነው እግዚአብሔር። ከዚህ አንጻር እንመለከተዋለን። የቤተ ክርስቲያን ትምህርት ይሄ ነው። ገነት ግን በጌታችን ሞት በጌታችን ደም ነው የተከፈተው ማለት ነው። አንዳንዶቹ ፕሮቴስታንቶች በጣም በሚያሳዝን ሁኔታ ከጌታችን ሞት በፊት ራሱ ገነት ነበር የሚገቡት የሚሉ አሉ። የጌታችን ሞት ጥቅሙ ያልገባቸው ወይም ደግሞ ከንቱ የሚያደርጉ የጌታን ሞት ማለት ነው። እንደዚህ ብለው የሚያስተምሩ አንዳንድ ፕሮቴስታንቶችም አሉ ለማለት ነው። በጣም ይቅርታ በዛው። ወንድሞች አሁን የተወሰነ ሀሳብ ጨምሩበትና ጥያቄ ያለው ሰው ደግሞ እየተቀበልን ወይም ደግሞ ፕሮቴስታንቶች የሚገቡ ካሉ ሀሳብ እየተቀበልን እንቀጥላለን።
አንትሽ መጀመሪያ ሰላም በሉንና እዛ ወደ ሀሳባችሁ ትቀጥላላችሁ። አንትሽ ሰላም በለ።
ሰላም ጤና ይስጥልኝ። እንደምን አላችሁ? ዮሐዴ፣ ናቲ፣ መኩ፣ ሁለተኛው ናቲ፣ ጋዲዬ፣ ዮኒ፣ ታች ያላችሁ 967 ሰዎች በሙላ ፍጹም በሆነው በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንዴት አላችሁልኝ?
እግዚአብሔር ይመስገን። አንትሽ እንኳን ደህና መጣ።
አሜን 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 አሜን። የነበረውን ነገር ላልነበሩ ሰዎች ብታስረዳንም መልካም ነው።
አሁን ሳነሳ የነበረው ሀሳብ አልገባህም?
አይ ያንተማ ገብቶናል። እንዴት ነው የማይገባን?
አይ ስል ሀሳቡ በምን ዙሪያ እንደተነሳ
በተቃራኒ የነበረው ሀሳብ
Yeah፣ እሺ፣ ጥሩ ሰላም በሉና የተወሰነ ሲነሳ የነበረው ሀሳብ እንትን እላለሁ። ጋዲ in the house።
Broski ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለው። ናትሻ፣ አንትሽ፣ ሁለተኛው ናቲ፣ መኩ፣ ዮኒ፣ ላይ መታችም ያላችሁ ክርስቲያን ወንድሞች እና እህቶች ሁላችሁንም በጌታችን በኢየሱስ ክርስቶስ ሰላምታ ሰላም ብያለሁ። እንዴት ናችሁ? እኔ በጣም ደህና ነኝ።
እኛም ሰላም ብለናል። እንኳን ደህና መጣ ጋዲ። እሺ ናቲሻ Apostolic Gospel።
ያሰማልን፣ ቃለ ሕይወት ያሰማልን ወንድሜ ዮሐድ። ሁላችሁንም ሰላም ብያለሁ። ጥሩ ሀሳብ ነው የተነሳው፣ ጥሩ topic ነው። ምናልባት አንቱዬ እንዳነሳው ምናልባት link ያረክበትን ሀሳብ ቅድሚያ ላይ ያነሳውን ሀሳብ ከምን ጋር link አድርገህ አያይዘህ እንዳስተማርክበት ለማወቅ ትንሽ እንትን ብያለሁ፣ excited ሆኛለሁ። ግን ያስተማርከውን ትምህርት ተከታትያለሁ። ቃለ ሕይወት ያሰማልን። በጥሩ ሁኔታ ተገልጧል ብዬ አስባለሁ። እግዚአብሔር ያክብርልኝ።
አሚን አሚን። ናቲሻ እግዚአብሔር ይስጥልን። እንኳን ደህና መጣ። ማክ።
ዮሐዴ እንዴት አለ ወንድሜ?
እንዴት ነህ?
ጠፍተሃል። እያጠና ነው?
አዎ አላስችል ብሎኝ ገባ። ጥናቱን ትቼው። እሺ ቀጥል ቀጥል፣ አታስታውሰኝ።
አስታውሰኝ ደስ ይላል። እሺ ለማንኛውም ናቱ፣ አንትሽ፣ ጋዲ፣ ናቱ፣ ዮኒ ሁላችሁም ከታች ያላችሁ 1000 ሰዎች ሰላማችሁ ይብዛ፣ ሰላም ክርስቶስ ይብዛላችሁ። ቃሎት ያሰማልን። ዮሐዴ ምርጥ ነበር።
አሚን አሚን። መኩሻ እንኳን ደህና መጣ። ዮኒ ፓፓ።
ዮሐዴ እንዴት ዋላችሁ? ከላይም ያላችሁ ከታችም ያላችሁ እንዴት አመሻችሁ? ቃለ ሕይወት ያሰማልን። ዮሐዴ በጣም አሪፍ ነበረ። ቃለ ሕይወት ያሰማልን።
አሜን አሜን። አብሮ ያሰማን። እንኳን ደህና መጣ። በጊዜ አትገባም። ክርስቲያናዊ ስነ ምግባር ነው እስካሁን ቤት አለመግባት።
መጽሐፍ ልቀበለው ትቼ ነው።
ማን የ Saint Apocrypha ነው? እሺ፣ አይ ደስ ይላል። Okay ሀሳቡ የተወሰነ ላስታውሳችሁና እዛ የተነሳው ምንድን ነው? I think መምህር ጳውሎስ የሚባሉ መምህር ይመስሉኛል። በጣም ይቅርታ እኔ በደንብ ስላላወቅኳቸው ነው። እና እሳቸው ስለ ይሄ ገነት መከፈትና መዘጋት ምን ብለው ሲናገሩ ነበረ? በጌታችን ነው የተከፈተው ገነት ተዘግታ ነበር። በአዳም ምክንያት የተዘጋው በቀዳማዊ አዳም ምክንያት የተዘጋችው ገነት በዳግማዊ አዳም በጌታችን በኢየሱስ ክርስቶስ በኩል ነው የተከፈተችው። እሱም ለፈያታዊ ዘየማን ዛሬ ከእኔ ጋር በገነት ትሆናለህ ብሎ በተናገረው አምላካዊ ቃል መሰረት የዛኔ ነው ገነት የተከፈተው ብለው ሲናገሩ ጋሽ ሙለታ ሲጀመር ያችኛዋ ገነት አይደለችም አይነት ነገር ነው ሲናገር የነበረው እና ማስረጃ የሌለው ምናምን እያለ ሲተቻቸው ነበረ። እና ምንድነው ማስረጃ? አንተ ራሱ እንግዲህ እሳቸው ማስረጃ ጠቅሰው ነው ያወሩት። ዛሬ ከእኔ ጋር በገነት ትሆናለህ ብሎ ጌታ ራሱ የተናገረው ንግግር ነው ማስረጃ አድርገው የጠቀሱት።
አንተ ደግሞ ይህንን አይ no ገነት አይደለም ብለህ የተቃወምክበት ምንድነው ማስረጃው የሚል ጥያቄ እያነሳን እንደ አጋጣሚ ሲስ ቤቱን ዘጋና ወጣን። ከዛ እኔ ቤት ከፈትኩ ከመጣ ብዬ ማለት ነው ልንጨርሰው ሀሳቡን ግን አልመጣም። ስለዚህ ስለዛ ነበር ስናወራ የነበረው። የተወሰነ ሀሳብ ስጡበትና ከዛ ወደ ወንድሞች ወይም ደግሞ የተለየ ርዕስ ወይም ደግሞ ርዕስ ይዘን ማውራት ካለብን በርዕስ እንቀጥላለን ማለት ነው። ይሄ ነው ሀሳቡ። Okay፣ ከማን ልጀምር? I think በአገባባችሁ መሰረት ነው መሰለኝ ያላችሁት። ጋዲ መቻል።
ሀሳቡ ላይ already እኮ የዋዴ ብለህበታል ይመስለኛል። አንዳንዴ ሰዎች እንግዲህ ያው እንግዲህ በ argument ደረጃ የሚያነሱት ያው ጌታ ከመምጣቱ በፊትም ገነት ተከፍቷል አይደል? Argument ኣቸው ወይ ደግሞ
አዎ፣ እነሱ እንደዛ ነው የሚያምነው።
ያ ምን አልከኝ ዋዴ?
ቀጥል ቀጥል። አንዳንዶቹ እንግዲህ እዚህ ቲክቶክ ላይ የምናያቸው እንደዛ ነው የሚያምኑት። እንደ ያልኩ ጋዲ ቀጥል።
Okay፣ ያው አስቸጋሪ ነው። አሁን ይሄ የሰው ልጅ ሲወድቅ ምን አጋጠመው የሚለውንም ነገር ቅድም የዋዴ በእርግጥ ከስር መሰረት ጀምረ አብራርተዋል። ብዙ የሚባልበትም ነገር የለም። እውነት ለማውራት በዚህ ደረጃ ማከራካሪ issue መሆን አልነበረበትም። የሰው ልጅ ምን አጣ የሚለውን ነገር consider ማድረግ ያስፈልጋል። ምንድን ነው ያጣው? ከየት ነው የተባረረው? ምን ነው ያጣው የሚለው ነገር በጣም መሰረታዊ ነገር ነው። ሰዎች ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት still ገነት የሚገቡ ቢሆን ኖሮ በብሉይ ኪዳን የነበሩ የእምነት አባቶች ራሱ ቢሆኑ፣ okay፣ ክርስቶስ ኢየሱስ ራሱ የዓለም መድኃኒት የቱ ጋር ነው የዓለም መድኃኒት ራሱ መባሉ? What the point? ለምን ዓለምን ሁሉ አይደል ለዓለም ሁሉ የመጣ መድኃኒት ነው ክርስቶስ ኢየሱስ። ለዓለም ሁሉ የመጣ መድኃኒት ነው ስንል ከሞት ወደ ሕይወት ሰዎችን ሁሉ ሊያሸጋግር የመጣ መድኃኒት ነው። እና ነገር ግን የሆኑ group of people ን በብሉይ ኪዳን የነበሩ የእምነት አባቶች የሚባሉት ራሱ እነሱ ቀድመው ገነት ገብተው ከነበረ already እነሱ ምን ብለዋል ማለት ነው? ጌታችን ኢየሱስ ክርስቶስ የቤዛነት ስራውን ሳይፈጽም already ምን ብለዋል ማለት ነው? ድነዋል እያለ ነው። በቃ ለምን already በብሉይ ኪዳን ገነት አንደኛ ያቺ የተዘጋችው ገነት ተከፍታ ገነት ከገቡ already ምን ብለዋል እያለ ነው? ድነዋል እያለ ነው። በቃ እኮ ስለዚህ የክርስቶስ የቤዛነት ስራ ምንድን ነው የሚጠቅማቸው ነው ጥያቄው። Already ገነት ገብተው ከሆነ። እና ይሄ ማሰላሰል ይፈልጋል። እንደው አንዳንዴ ሳናውቅ ይሄ አላል እርግጠኛ ባልሆንበት ነገር ላይ ገብተን እያወራን የክርስቶስ የቤዛነትንም ስራ ባናክፋፋ መልካም ነው፣ መልካም ነው። እና ትክክለኛ የቤተክርስቲያንም ትምህርት የአባቶችም ትምህርት እንደዛ ነው። እንግዲህ እኔ እስከማውቀው እስካነበብኩትም ድረስ እስከማውቀውም ድረስ እንደዛ ነው። ለመጀመሪያ ጊዜ ገነት ገብቷል ተብሎ የሚታመነው በቀኝ በኩል የተሰቀለው ያ ወንበዴ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ የተባለው፣ okay፣ ጌታችን ኢየሱስ ክርስቶስ በአንደበቱ። ከዛ ባለፈ በወህኒ ላሉትም ሰበከላቸው ይላል አይደል? ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ላይ ነው አይደል? ዮሐዴ፣ በወህኒ ላሉትም ነፍሳት ሰበከላቸው
ምዕራፍ 3 ቁጥር 18 ያ።
Exactly። እና እንደዛ ነው። አሁን በወህኒ ላሉት ሰበከላቸው ሲባል፣ በሲኦል ለነበሩት ነፍሳት ሰበከላቸው ሲባል ምን አይነት ስብከት ነው የሚለውን እኛ አናውቅም። ምን አይነት ስብከት ነው? ስብከቱ እንዴት ተካሄደ? ይሄ እግዚአብሔር አሰራር ነው። እዛ ውስጥ በግልጽ ባልተጻፉ ነገሮች ላይ እንትን አንልም። ግን ጌታችን ኢየሱስ ክርስቶስ እርሱ ሞትን ድል አድርጎ ሳይነሳ ወይ ደግሞ የቤዛነት ስራውን ሳይፈጽም ገነት ሊከፈት አይችልም። Okay፣ በክርስቶስ ደም ነው ገነት የሚከፈተው። በቃ አለቀ። በክርስቶስ ደም ነው ገነት የሚከፈተው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ደሙን አፍስሷል። ከዛ በትንሣኤው ነው በቃ ያንን ደግሞ የሚያትመው ማለት ነው። አለቀ። ከዛ በኋላ በብሉይ ኪዳን ቅድም ዮሐድ አብራርቶታል። በቃ አለቀ። በብሉይ ኪዳን እግዚአብሔር አምላክ እርሱ ባወቀው በብሉይ ኪዳን የነበሩ የእምነት አባቶች ስቃዩ አያገኛቸውም ነበር። Of course በብሉይ ኪዳንም ለእግዚአብሔር ታማኝ መሆን ዋጋ ነበረው፣ value ነበረው። በብሉይ ኪዳንም ለእግዚአብሔር ታማኝ መሆን still ገነትም ባያዩ ነገር ግን ከቁጣው ከእሳቱ ከስቃዩ ይተርፉ ነበር። ለእግዚአብሔር ታማኝ ስለነበሩ በዛ ጊዜ ራሱ ታማኝ ስለነበሩ ማለት ነው። እና ከዛ አንጻር ነው የምንመለከተው። Maybe okay፣ ብዙ ሰው ስላለ ግን ለሌሎች ወንድሞች እድል ልስጥ። ቅድም አንስተዋል መሰለኝ እዚህ ማቴዎስ 11 ላይ ያለውን የሶዶም የጎሞራን የነማንን?
አዎ፣ የተወሰነ የነካሁት ሂድበትና ችግር የለም።
አይ በቃ ለሌሎችም እድል ልስጥ። እኔ maybe ያጎደልኩትን ካለ ወንድሞች ይጨምሩና መንደርደሪያ ሀሳብ ሰጣቸውና እነሱ የሚቀጥሉበት። Maybe I think እዚህ ላይም አንዳንድ የዋህድ የተዛባ ሀሳብ ያላቸው ሰዎች አሉ አይደል? እንደምታውቀው ይሄ ሙሉ ለሙሉ አይደል? ሁሉም ሰው ወጥቷል። Okay እሺ፣ እሱ እንኳን እሺ በቃ ቀጥል። እሺ፣ የሆነ እሺ፣ Okay፣ ጥሩ፣ ጥሩ።
ኧረ የተወሰነ የተወሰነ ብለንበታል። ያው
እሺ።
መኩ።
አንተ ዝም አልክ።
በጣም ዝም አለ እንጂ ቃሎት ያሰማልን።
አንተ Comment ን እያየሁት ነበር። አንተ የተመታ ልታነካካኛ comment ን አይቼዋለሁ።
አይ ጥሩ እንኳን አየው። መኩዬ አንተ ደግሞ እስኪ ትንሽ ቀጥልበት አለ።
አለው አቶ አለው ቃሎት ያሰማል። እንጋዲ አይ የተወሰነ ነገር ለማለት ያክል አብዛኛው ብዙ ሰው በነገራችን ላይ ይህንን concept የለውም ሳስበው፣ ማለት ገነት፣ ሲኦል፣ መንግስተ ሰማያትና ገሃነመ እሳት የሚያውቅ አይመስለኝም። በተለይ በፕሮቴስታንት ውስጥ ያሉት just ሲኦል ማለት ገሃነመ እሳት አድርጎ ነው የሚያስቡት። እንዲሁም ደግሞ መንግስተ ሰማያትን just ገነት አድርጎ የሚያስቡ አሉ። Which is wrong ማለት ነው። በእኛ ቤተ ክርስቲያናችን ያው ቅድም ተጠቅሷል፣ ገነት እና ሲኦል የምድር አካል እንደነበሩ እንደሆኑ፣ ማለትም ከገነት ከተፈጠሩ እግዚአብሔር ከፈጠራቸው በዚህ ሰማይ ውስጥ የሚካተቱ ናቸው። ወይም ደግሞ ሰዎች ሲሞቱ ወይም ሲያርፉ ወደ ገነት ነው የሚሄዱት በነፍሳቸው፣ ወይም ወደ ሲኦል ነው የሚሄዱት። እነዚህ በመጨረሻ ጌታ ሲመጣም ተጠቅልሎ የሚያልፉ ናቸው። ሲኦልም ሆነ ገነት ተጠቅልሎ የሚያልፉ ናቸው። ጊዜያዊ ናቸው ጌታ እስከሚመጣ ድረስ። ዳግም ክርስቶስ ሲመጣ ሰው ከነፍሱና ከስጋው ጋር ተነሳ ግን ወደ ዘላለማዊ የሆነው ወይም ወደ ገሃነመ እሳት ወይም ደግሞ ወደ መንግስተ ሰማያት ለዘላለም ወደዛ ነው የሚሄደው ማለት ነው። So ይህንን መለየት አለብን። አሁን ላይ ሰው በነፍሱ ገነት ወይም ሲኦል ይሄዳል። ጌታ ዳግም ሲመጣ ደግሞ ዘላለም ወደ መንግስተ ሰማያት፣ እኛ በእኛ አጠራር ኢየሩሳሌም ሰማያዊት ብለን እንጠራታለን። ወደ ሰማያዊት ኢየሩሳሌም ይሄዳል። ወደ ገሃነም የሚሄዱ ደግሞ ለዘላለም ፍርድ የተባለ ወደ ገሃነም ይሄዳል ማለት ነው። ይህንን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 43 ላይ የገለጸው ይህንን ነው። ለዘላለም ቅጣት፣ ለዘላለም ፍርድ የሚላቸው ይህንን ነው ማለት ነው። ስለዚህ ይህንን መለየት አለብን ከመጀመሪያው። ጌታ ኢየሱስ ክርስቶስ እንግዲህ የመጣበት በዋናነት የዘፍጥረት ምዕራፍ 3 ቁጥር 16ን ስታነቡት ከገነት ካስወጣ በኋላ አዳምንና ሔዋንን ከገነት ካስወጣቸው በኋላ የሕይወት ዛፍን እንዳይበላ ከለከለው፣ ወደዛ እንዳይሄድም ከልክሎታል። እግዚአብሔር ራሱ። ስለዚህ ያቺ የሕይወት ዛፍም ወይም ደግሞ ገነት ተከልክላለች። ማን እንዳይገባበት? የሰው ልጅ በሙሉ እንዳይገባበት ማለት ነው። ስለዚህ ከዛ ቀን ጊዜ ጀምሮ እስከ ክርስቶስ ድረስ ማንም ሰው ወደ ገነት መግባት አቅምም የለውም። ለዛ ነው ጽድቅን ቢሰሩ፣ ጽድቅን ቢያደርጉ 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 ምን አሉ? ጽድቃችን እንደ መርገም ጨርቅ ሆነ፣ እግዚአብሔር ሆይ እስከ መቼ ድረስ ክንድህን ላክልን እያሉ የሚጠሩት፣ ክንድህን ላክልን፣ ማረን፣ አድነን የሚሉት ጽድቃችን እንደ መርገም ጨርቅ ሆነ ያሉት ቅዱሳን ናቸው። አብርሃም እንደዛ፣ የአብርሃም ዘሮች በሙሉ እንደዛ ነው የሚሉት። ለምን? በራሳቸው ሰውን ማዳን የሚችል የለም። በብሉይ ኪዳን ውስጥ ሲደረግ የነበረ እያንዳንዱ ለምሳሌ የበግ የፍየል መስዋዕት ይቀርብ ነበር አይደል? እነዚህ ሁሉ ምሳሌ ሆኖ ያለፉ ናቸው እንጂ ድነትን የሚሰጡ አልነበሩ። ድነትን ወይም ደግሞ ድነቱ ፍጻሜ የሚያገኘው መቼ ነው? ክርስቶስ ሲመጣ ብቻ ነው። ስለዚህ ከዚህ አንጻር ምንድን ነው እያልናችሁ ያለ ነው? በብሉይ ኪዳን ውስጥ የነበረው የበግም የፍየልም ደም ማንንም ሊያድን አይችልም፣ አላዳነምም። ታዲያ ማዳን የሚችለው የማን ደም ነው? የጌታችን የኢየሱስ ክርስቶስ ደም ብቻ ነው ማዳን የሚችለው። ከዛ ማውጣት የሚችለውም እርሱ ሲሞትና ለኛ ሲሰዋ ብቻ ነው። ለዛ ነው ቀድሞ ለአብርሃም ልጁን ሲሰዋ አብርሃም ልጁን ይስሐቅን ሊሰዋ ሲል በጉን እግዚአብሔር አምላክ በግን ሰጠው።
ያ በግ እውነተኛ በግ ክርስቶስ ሊመጣ ያለው ያንን ነው በምሳሌ ቀድሞ ይሰጠው ማለት ነው። ስለዚህ በብሉይ ኪዳን ውስጥ ወደ ገነት መግባት አይቻልም፣ ዝግም ነበር። ይገቡ ከነበረማ በቃ already ለምን መምጣት ያስፈለገ? የክርስቶስ ለምንድን ነው የሚመጣው? መግባት ይቻላል። የጊደርም የፍየልም ደም አፍስሶ መግባት ከተቻለ ለምን መጣ? ስለዚህ ምንድን ነው ጌታ ኢየሱስ ክርስቶስ ከመጣ በኋላ ከዛች ያውም እንዲያውም በሰሙነ ሕማማት ውስጥ የትልቅ የመጽሐፍ ጸሎታችን ያው ታውቃላችሁ፣ እዛ ላይ በደንብ ተገልጿል። በተለይ ቀድሞ ከማን ቀድሞ? ከአዳምም ቀድሞ ፈታዊ ዘየማን ወይም በቀኙ የተሰቀለ ወደ ገነት እንደገባ ይተነትናል፣ ያስቀምጣል። ከማንም ቀድሞ ማለት ነው። ከማንም በፊት ወዴት እንደገባ? ወደ ገነት እንደገባ። የማን ደም ይዞ? የክርስቶስ ደምን አሳይቶ። ያኔ ክሩቤል ከፊት ለፊቱ መቆም አልቻለም የክርስቶስን ደም ሲያሳየው ይላል። በሚገርም ሁኔታ የክርስቶስን ደም አሳይቶ ነው። አንተ ማን ወደ ገነት ልትገባ ያለ? አንተ ማን ወደዚህ የምትገባው? ማለት አዳምም ነበረ፣ አብርሃምም ነበረ፣ በጣም ብዙ አባቶች ነበሩ፣ ቅዱሳን ነበሩ። ግን ይሄ ወንበዴ ሰው የማንን ደም ይዞ ሄደ? የክርስቶስን ደም ይዞ ስለሄደ ወዴት ገባ? ወደ ገነት። ክሩቤልም ከፊት ለፊቱ መቆም አልቻለም። ሴፊያ ለፊቱ አልቆሙ የክርስቶስ ደም ስለያዙ ማለት። ከዛ በኋላ ነው ሁሉም ነፍሳት ወዴት መግባት የጀመሩት? ወደ ገነት። ሁሉም ስንል ቅድስና ያሉት፣ በቅድስና ክርስቶስን አምነው በደሙ የታተሙት ወዴት ይገባሉ? በጽድቅ ስራቸው እየሄዱ ወደ ገነት ይገባሉ። ሌሎቹ ደግሞ ክርስቶስን ያላመኑ በጽድቅ ሕይወት ያልተመላለሱ ወዴት ይገባሉ? ወደ ሲኦል ይገባሉ። ዳግም ክርስቶስ ይመጣል። ነፍሳችን ተመልሳ ወደ ስጋችን ስትመለስ፣ ስጋችን ታድሶ ሲነሳ ደግሞ ክርስቶስ ፍርድን ይሰጣል። ያኔ ደግሞ ይቺ ገነትም ሆነ ሲኦል የተባለው አሁን ላይ ያለው የተጠቀሰው ተጠቅልሎ ያልፍና ሰማያዊት ኢየሩሳሌም ወይም ደግሞ ዘላለማዊ የሆነ መንግስተ ሰማያትን እዛ ያደርገናል። ከገነት ውስጥ የነበሩትን እንዲሁም ደግሞ ከሲኦል ውስጥ የነበሩትን ድህነትን ያላገኙ ቀድሞ ወዴት ይሸጋገራሉ? ወደ ገሃነመ እሳት ይገባሉ። ይሄ የቤተ ክርስቲያን ትምህርታችን ነው። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ማክ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛል። በጣም አሪፍ ነበረ። I think ናቱ አውርቷል እንዴ? ምናልባት የሆነ ሰዓት አቋርጦብኝ ነበረ መሰለኝ ኔትወርክ። Apostolic Gospel።
ወይ
ሁለተኛው ናቱ አላወራም።
አላወራም።
ቃለ ሕይወት ያሰማልን መኩዬ።
አሜን አሜን። አብሮ ያሰማል።
ናቱ
እሺ ናቱ ቀጥል።
ሀሳብ ካለው ናቱ ይጨምርና፣ ናቱ ሀሳብ ካለ ጨምርና maybe የዋድ ጥያቄ ምናምን ተቀበልክ ትቆያለህ።
አዎ እንችላለን። ጥያቄ እንቀበል አይደል? የተወሰኑ።
ይቻላል ይቻላል።
እሺ።
በጣም አሪፍ።
ናቱ ይቀጥል።
ናቱ ይቀጥልሽ።
እሺ፣ አይ በጣም ጥሩ ሀሳብ ነው ያነሳው ዮሐድዬ። ምናልባት እዚህ ላይ ማንሳት የሚያስፈልገው ነገር ምንድን ነው? የነገረ ድህነት አስተምሮ ይሄ soteriological የሚባለውን concept ያለመረዳት ችግር ምን ያህል ጣጣ ውስጥ እንደሚከት፣ የክርስቶስ የሰራውን የማዳን ስራን በጣም ግራ የሚያጋባ እንደሆነ፣ ግራ መጋባት ውስጥም እንዳለ የሚያመለክት ነው። ለምሳሌ ፕሮቴስታንትም ካቶሊክም በኦርቶዶክስ ቤተክርስቲያንም በቤተክርስቲያን ታሪክ ውስጥ የምናውቀው ሰው ለምሳሌ ጄሮም የመጀመሪያው ሰው ወደ paradise የገባው ያ ወንበዴው እንደነበረ ተናግሯል። ለምሳሌ በ420 ላይ የነበሩት ሰው ማለት ነው። ይሄ ማለት በፕሮቴስታንትም በካቶሊክም በኦርቶዶክስ ቤተክርስቲያንም እንግዲህ በቤተክርስቲያን ታሪክ ውስጥ Vulgate የሚባለው መጽሐፍ ወይም ይሄ የላቲኑን ትርጉም የጻፈው አባት ማለት ነው፣ ቅዱስ ሂሩምሲስ የሚባለው ማለት ነው በቅዱስ ቤተክርስቲያን ቋንቋ። ለምሳሌ እሱ ሲናገር ምን ይላል? "That flaming flashing sword was keeping paradise ይላል። ለምሳሌ ያ በእሳት ሲንበለበል ሲጠበቅ የነበረው ገነት "No one could gate that Christ closed" ይላል። እንግዲህ ክርስቶስ የዘጋውን ያንን ገነት ማንም አልገባበትም ይልና "The thief was the first to enter with Christ" ይላል። ወንበዴው ለመጀመሪያ ጊዜ ከክርስቶስ ጋር እንደገባ ጄሮም ይናገራል ማለት ነው። ለምሳሌ በሁሉም ዘንድ ተቀባይነት ያለው እንግዲህ በፕሮቴስታንቱም circle በቤተክርስቲያን ታሪክ ውስጥ እንደ እንትን የሚነሳ ሰው ነው እና ምናልባት ከዛም ጋር ያለውን ነገር በደንብ ቢያዩት የቤተክርስቲያን ታሪክም ውስጥ ያለ አባት የተናገረው ስለሆነ ማለት ነው። ሌላው ከነገረ ድህነት አስተምሮ ጋር ያለውን ነገር እንዴት ነው የሚያዛባው ካልን ለምሳሌ ይሄ ኃጢአትን ወይም ስለ ኃጢአት የሚያጠና ራሱን distinctive የሆነ study አለ አይደል? በነገረ መለኮት ውስጥ የ hamartiology ይባላል። Hamartiology፣ ሀማርቲያ ማለት እንግዲህ missing the mark፣ missing the target ማለት ይሄ አላማን መሳት፣ አላማ መውጣት፣ target ን መሳት ተብሎ ይተረጎማል። Hamartiology ተብሎ የኃጢአት እንደ አንድ ራሱን የቻለ ጥናት ይጠናል እንግዲህ በነገረ መለኮትና ወይም በቴዎሎጂ ማለት ነው። እሱን ራሱ ለምሳሌ ኃጢአት የመጣበት consequence ወይም ውጤቱ ምን እንደሆነ በአዳም ላይ አንዱ ያደረገው ከገነት መባረር እና ያ ገነት መባረሩ ብቻ ሳይሆን ከገነት በተባረረ ጊዜ እንግዲህ የኪሩቤል የሚገለባበጥ ሰይፍ የያዘ ኪሩቤል በገነት ተቀመጠ ማለት ነው። ስለዚህ አዳም በመበደሉ ከእግዚአብሔርም ከመላእክትም ከተሰጠችው ምድር ተባረረ። ስለዚህ ያ የተባረረው አዳም ዳግም የኃጢአት ስርየቱን ወይም ደግሞ በኃጢአት የመጣበት ነገር ሲከፈል ነው ማለት ነው ገነትም የሚከፈትለት፣ ከእግዚአብሔር ጋር እርቅም ይሆንለት፣ ከመላእክት ጋርም እርቅም ይሆንለት። ስለዚህ soteriologically ም fallacy ያመጣል ማለት ነው። የነገረ ድህነት ትምህርት ላይም መዛባትን ያመጣል፣ ቅድም የተነገረው ማለት ነው። ገነት ለመጀመሪያ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ በዕለተ ዓርብ በተሰራው ስራ ካልሆነ የተከፈተው ትርጓሜ ትርጉሙን ራሱ ማለት የነገረ ድህነት ትምህርትን ያዛባል ማለት ነው። አንደኛ historically evidence አለው። በነገራችን ላይ ጆን ክሪሶስቶምም መስክሯል። ስለዚህ ቅዱስ ዮሐንስ አፈወርቅም መስክሮለታል ማለት ነው። በቤተክርስቲያን ታሪክ ያለ አባት መካከል እጅግ ድንቅ የሆነ አባት እሱም መስክሯል። በ biblical evidence ም ስንፈልግ ደግሞ አዳም ያጣው ከገነት መባረር፣ ከገነት ሲወጣ ገነትን ብቻ ነው ያጣው፣ ከመላእክትም ተጣልቶ ነበር ማለት ነው። ኪሩቤል ይጠብቅ ነበረ ገነቱን ማለት ነው። እግዚአብሔርም ነው ደግሞ ያንን ያደረገ የነበረው። ስለዚህ በእግዚአብሔር ማለት ነው ልክ በገዛ ደሙ ያጃት እንደሚል በእግዚአብሔር ደም በክርስቶስ ስጋ ነው ዳግሚያ ገነት የሚከፈተው እና የመጀመሪያው ሰው መሆኑንም ከዛ አንጻር የቤተክርስቲያን አባቶች ደግሞ በነገረ ድህነት አስተምሮም emphasis ይሰጣል ማለት ነው። ግን ምንድነው ችግሩ? አሁን እኮ እየታየ ያሉ ምንፍቅና consistency የለውም። በጣም ከባዱ ችግር ወጥነት የለውም። አሁን ዛሬ ሞቅ ብሎት እንደ የተናገረ ሰውዬ በነጋታው ደግሞ ሀሳቡን የመሳት ነገር አለውና ግን በጣም ምን ያህል የነገረ ድህነት አስተምሮንም እያዘቡ እንደሆነ እዚህ ማየት እንችላለን ለማለት ነው። እግዚአብሔር ያክብራችሁ ወንድሞች።
ቃለ ሕይወት ያሰማልን እናትሻ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልን። በጣም አሪፍ ነገር ነው ያቀረብክልን። I think የአባቶች ካነሳ በጣም ብዙ አባቶች ስለዚህ ፈያታዊ ዘየማን አመጣጥና ወደ ገነት አገባቡ በጣም ብዙ ነገር ጽፏል እና ቅዱስ ዮሐንስ አፈወርቅ ስለሱ የተናገረውን ላንብብላችሁና I think ጥያቄዎችንም መቀበል እንችላለን። ምናልባት ወንድሞች የሚጨምሩት ካለ ጨምረን እስከዚያ አንትሽ ጥያቄ ምናምን ያላችሁ አንድ ቁጥር ጻፉና መግባት ትችላላችሁ ማለት ነው። ወንድሞች ከጨመሩ በኋላ እንትን እንላለን። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ "Do not be ashamed to consider this thief as a teacher for us" ይላል። ይህንን ወንበዴ ለአንተ አስተማሪ አድርገህ ለመውሰድ ፈጽሞ አትፈር፣ አትፍራ ይላል። It is him who the Lord was not ashamed of፣ ምክንያቱ እሱ ጌታ ራሱ በእርሱ አላፈረበትምና አንተ ደግሞ ልታፍርበት አይገባም ይላል ቅዱስ ዮሐንስ አፈወርቅ። በቅዳሴ ሰዓታችን ታስታውሳላችሁ አይደለ? በዜማ ተዘከረነ በከመ ተዘከርኮ ለፈያታዊ ዘየማን አይደለም ምንለው፣ እንዘ ሀለውከ በዲበ ዕፀ መስቀል ቅዱስ ብለን እንደምንናገረው ማለት ነው። ፈያታዊ ዘየማንን በዕፀ መስቀል ላይ ሳለ እንዳሰብከው እንደተዘከርከው እኛንም አስበን ብለን አይደለ በጸሎት የምንለምነው ጌታችንን። እና ይህንን ወንበዴም ምሳሌ ለማድረግ አስተማሪያቸው አድርጋችሁ ለመውሰድ አትፍሩ፣ ጌታ ራሱ አላፈረበትምና ይልና but rather he made him enter into paradise before anyone else ይላል። ምክንያት ይልቁንስ ጌታ ምን አደረገው? ከሁሉም በፊት ገነትን እንዲገባ አደረገው። ከማንኛውም ሰው በፊት ገነትን እንዲገባ አደረገው እንጂ ይላል። በጣም የሚገርመው ቅዱስ ዮሐንስ አፈወርቅ ነው እንዲህ ብሎ የሚናገረው። እና ትንሽ ዝቅ ብዬም ላንብብላችሁና እንዲህ ይላል፣ I do not only see him as worthy of admiration, but I blessed him as well, because he did not think about his pain, but he rather forgot about himself and was concerned about his friend, trying to save him from perdition አለ። In this way he became a teacher when on the cross. ይሄ ሰው በጣም የሚገርማችሁ በስቅላት በመስቀል ተቸንክሮ እንኳን ሳለ፣ okay፣ ስለ ራሱ ህመም ሳይሆን ያሳሰበው ስለ ጓደኛው መጥፋት ወይም ደግሞ መፈረድ ነበር ያሳሰበው፣ በጣም ያሳሰበው ማለት ነው። እና ወንድሙን ከማስተማር እንኳን በዛ ህመም ውስጥ እስካለ ድረስ እንኳን የወንድሙን ስቃይ ነበር ሲያሳስበው የነበረ ብሎ በግልጽ ሲናገር እንመለከተዋለን። አውግስቲን ደግሞ ምን ብሎ ይናገራል? አውግስቲን እንግዲህ አባታችን ነው ብለው የሚናገሩት ማለት ነው። Despite this, the cross itself, when we meditate well, is the judgment seat አለ። በመስቀል ላይ ያለ ጌታችን ስንመለከተው ጌታ ለፍርድ ሲመጣ ያለውን የሚያሳየን ነው አለ። The judge has sat in the middle አለ። ጌታ ለፍርድ በመካከል ይቆማል አለ። One thief believed and so he was saved, and the other blasphemed and so he was condemned አለ። ጌታ ለፍርድ በተቀመጠ ጊዜ በቀኝ ያለውን ወይም ደግሞ አንዱ አምኖ ዳነ፣ ሌላኛው ደግሞ ሳያምን ሲቀር ተፈረደበት ይላል። ፍርድ ሲከናወን ትመለከታላችሁ ካለ በኋላ by this he meant he is the judge of the living and the dead አለ። በዚህም ጌታችን በሙታንም በሕያዋንና በሙታን ዳኛ ፈራጅ መሆኑን ትመለከታላችሁ አለ። Yes, someone on the right hand and the other on the his left side አለ። አንዱን በግራው ሌላኛውን በቀኙ ማቆም የሚችለው እርሱ መሆኑ ያሳየበትን ሰዓት ነው፣ የመስቀሉ ሰዓት ማለት ነው። በቀኝ በኩል ያለው በገነት ትሆናለህ ሲለው፣ ይሄን ግን ስላላመነበት በፍርድ ውስጥ ሲኖር ትመለከታታላችሁ ማለት ነው። ይሄ ጻድቃንም በቀኙ ኃጥአን በግራው የሚለውን ፍርድ አውግስቲን ጌታችን በመስቀል ሳለ አሳይቷል። እውነተኛ ዳኛ እሱ መሆኑ አሳይቷል እና በገነት ትሆናለህ ብሎ እሱን ገነት እንዳስገባው ትመለከታላችሁ ይላል። So የተወሰነ ከአባቶች ከተነሳ አይቀር እነዚህን ላቅርብ ብዬ ነው። በጣም ብዙ አባቶች ማቅረብ ይቻላል። የተወሰነ ያክል ግን የጄሮምም ናቲሻ ስለሰጠን ማለት ነው። ወንድሞች የምትጨምሩት ካለ ጨምሩና ናቲሻ፣ ጋዲ፣ ማክ፣ አንትሽ እና ናቲ።
ቃለ ሕይወት ያሰማልን ዮሐዴ። አይ I think በቂ ነው። ምንም ይህ concept ለእኛ ለኦርቶዶክሳውያን ያው ከበፊቱም ጀምሮ አይደል ምን ግራ የሚያጋባ ነገርም አይመስለኝም። Maybe ፕሮቴስታንቶች እንዲማሩ ካልሆነ በስተቀር ለኦርቶዶክሳውያን በጣም ግልጽ የሆነ ነገር ነው ዮሐዴ። ጥሩ background ም ስላለን ማለት
Of course፣ በጣም በጣም በቃ ጥሩ። ስለዚህ ጥያቄ ያላችሁ አሁን መቀበል እንችላለን። I think comment section አንዴ on ይደረግና ጥያቄ ያላቸውን አስገብተን ጥያቄ እንቀበል።
ጥሩ ጥሩ። ጥያቄ ያላችሁ ሰዎች ጥያቄ any topic አይደል?
ምን ይሻላል? Topic እናድርግ እንዴ?
አይ ዝም ብለን ዛሬ suddenly ስለሆነ እንትን የተባለ ወይ any topic ላይ እናድርገውና ያው ሃይማኖታዊ ነገሮች
ጥሩ። Dogmatic issue፣ yeah፣ ዶግማዊ የሆነ ጉዳይ ላይ እሺ፣ እየጻፈ ነው። ከቻላችሁ አስገቡ።
ዮሐዴ፣ በዚህ አጋጣሚ ለክርስቲያኖች ማለት ሌሎችም እንዲያነቡ Against Plato on the Cause of the Universe የሚለው የተርቱሊያን እሱን እንዲያነቡ recommend ለማድረግ ያክል ነው። Against Plato on the Cause of the Universe።
Okay፣ እሺ፣ ጥሩ ማኬ ሰምተዋል ብዬ አስባለሁ። Okay፣ ጋዲ or ናቲ ተቀበሉ። ወንድማችን ገብቷል ይመስላል።
እንዴት ናችሁ? ዮሐዴ እንዴት ነህ?
ናቲ ተቀበል።
እግዚአብሔር ይመስገን። ደረጃ ይሰማል።
ጋድዬ እንዴት ነህ? ሁላችሁም እንዴት ናችሁ? አንተነህ ሎዛ፣ አፖስቶሊክ እንዴት ናችሁ? ሁላችሁንም በጣም ነው የምወዳችሁ። በጣም አክባሪያችሁ ነኝ። እኔ በጣም ነው የምወዳችሁ። በተለይ እዮአዴ አንዳንድ ነገሮች ላይ በጣም ነው የምትመቸኝና በጣም ባለፈውም ገብቼ ነበረ፣ በጣም አደንቃለሁ ብዬ ነበርና ለዛ ነው አንዳንድ ጥያቄዎች አሉኝ። ጋዴንም ሁላችሁንም ነው የማደንቀው። By the way ሁላችሁም አንድ ናችሁ፣ ምንም የሚለያችሁ ነገር የለም። በጣም ነው የምወዳችሁ፣ በጣም አክባሪያችሁ ነኝ። እግዚአብሔር እውቀቱን ሞገሱን ጥበቡን እና በከፍታ ደግሞ እንድናያችሁ እና ደግሞ እናንተን አይተን እኛ ደግሞ ወደ እናንተ እንድንሳብ ያድርገን። ትናንሽ ፕሮቴስታንቶች ጋር እንገባለን። ትናንሽ ስላችሁ እንደዚህ አሁን ከእናንተ ጋር ምናምን ከማይከራከሩ ጋር እንገባለን እና ጥያቄ ምንድን ነው ይሄ salvation ላይ ይሄ የመጀመሪያው ድነት ላይ ክርስቶስ ተሰቅሎ የሞተውን ሞቶልን ስለኛ በመስቀል የከፈለንን ዋጋ ሁሉንም ያመጡና ሌላ ስለ ጻድቃን ሰማዕታት ጋር ያገናኙትና ከዛ በእነሱ ነው የምንገባው ትላላችሁ። ክርስቶስ የሞተው ለምንድን ነው ምናምን ብለው እንትን ይላሉና እሱ ነገር በደንብ I think proof መደረግ አለበት። ለምን እዚህ ውስጥ ኦርቶዶክሶች ብቻ አይደለም ያሉ ፕሮቴስታንቶችም ስላሉ እሱን ነገር እዮአዴ በደንብ ግልጽ መደረግ አለበት። ክርስቶስ የከፈለው ዋጋ ልጅነትን ለማግኘት ህብረት ውስጥ በጥምቀቱ ህብረት ለማድረግ ነው ከክርስቶስ ጋር ጭምር ማለት ነው እና እንደምናውቀው ሌሎቹ ደግሞ በምን side ያዩታል መሰለ? ልክ እኛ ጻድቃንን፣ ሰማዕታትን፣ ቅዱሳንን አማልዱን ብለን ስንል በቃ ከክርስቶስ ማዳን ውጪ ክርስቶስን መጀመሪያ ሳንቀበል እነሱን ቀጥታ ያልን ይመስላቸዋል። እና ጋዴ እሱን እንደ በጣም ግልጽ አድርጋችሁ ብታብራሩ፣ የእኛም ኦርቶዶክሶች አንዳንዶች ገብተው መልስ ለመስጠት ሲፈልጉ በጣም ሲቸገሩ ምናምን አያለው እና እሱ ነገር ትንሽ ትኩረት ይፈልጋል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Okay እሺ ደረጀ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። Okay ጥያቄዎች አሁን ድነናል፣ እየዳንን ነው፣ እንድናለን ስንል ምን ማለት ነው? ይሄ ድነናል የሚለው ኢየሱስ ክርስቶስ ሞቶልን ደሙን አፍስሷል፣ ልጅነትን ሰጥቶናል እና ከዛ በኋላ ይሄ እንድናለን የሚባለው መልካም ስራ እና የሚባሉት ያስፈልገናል ትላላችሁ። So አንዴ ያለ ስራ ድነናል፣ ከዛ ደግሞ ስራ ያስፈልጋል ለመዳን ትላላችሁ። በተለይ ፕሮቴስታንት በጣም confuse የሚያደርጉት ያለምንም ስራ ድነናል ብለን እናምናለን፣ ከዛ ደግሞ ስራ ደግሞ ለድህነት ነው ብለን ደግሞ እናምናለን እና ይሄንን mixed up ወይም ደግሞ confuse ስለሚያደርጉት ድነናል ምን ማለት ነው፣ እየዳንን ነው፣ እንድናለን ማለት ምን ማለት ነው የሚለው አንድ ነው። ሁለተኛ የቅዱሳን አማላጅነት፣ ክርስቶስ ካዳንን የቅዱሳን አማላጅነት ለምን ይጠቅመናል የሚሉ ሀሳቦች ናቸው። So መጀመሪያ ናቲሻ ድነናል ስንል ምን እያለን ነው የሚለው ሀሳብ ትሰጠንና ጋዲ ደግሞ እየዳንን ነው ስንል፣ okay እየዳንን ነው ስንል ምን ማለታችን ነው? እንዴት ነው መዳናችንን የምንፈጽመው የሚለው ሀሳብ ትሰጥልናለህ። ናቲሻ ደግሞ እንድናለን ስንልስ ምን ማለታችን ነው የሚል ሀሳብ ትሰጠንና አጠር አጠር እያደረግን ማለት ነው። መኩ ደግሞ ምልጃ፣ የቅዱሳን ምልጃ ታዲያ የቱ ጋር ነው የሚጠቅመን ወይም ደግሞ ምን ይጠቅመናል የሚለውን አጠር አድርገን ሀሳብ እንሰጥበታለን። ናቱ ቀጥል፣ ዲያቆን ናቲ።
ኦ እሺ፣ እግዚአብሔር ያክብርልን። By the way ሁላችሁንም ቃለ ሕይወት ያሰማልን። እሺ፣ የነገረ ድነት ኦርቶዶክሲ salvation እርከን ሶስት ናቸው እንደተባለው ድነናል፣ እየዳንን ነው፣ እንድናለን የሚለው ነው እና እኔ እንዳብራራ የተነገረኝ እንግዲህ ድነናል ስንል ምን ማለት ነው የሚለው ነገር ነው። ድነናል ስንል ምን ማለት ነው የሚለውን ነገር ለመመልከት ግን መጀመሪያ መዳን ምን ማለት ነው የሚለውን ነገር ማየት አለብን። በአጭሩ ማለት ነው። በአጭሩ መዳን ማለት እንግዲህ በመጽሐፍ ቅዱስ በተለያየ ቦታ ሁላችሁም ልብ ማለት ያለባችሁ ምንድን ነው፣ መዳን የሚለው ቃል እንደ ቃል በቃል ደረጃ በተለያየ አይነት context ገብቷል። ለምሳሌ ደም የሚፈሳት የነበረች ሴት ደም ከመፍሰሱ ድናለች። ሽባ የነበረ ከሽባነቱ ድኗል። እውር የነበረ ከእውርነቱ ድኗል። እነዚህ መዳኖች አሉ። አሁን ግን ስለ salvation ስለሆነ፣ ስለ ነገረ ድህነት ከሆነ ደግሞ የምንማማረው፣ ድህነት ስንል ይሄኛው ድህነት ምን አይነት ድህነት ነው የሚለውን ነገር በጣም ማወቅ አለብን። ይሄኛው ድህነት ማለት ምን ማለት ነው? እንግዲህ ሰው ወድቆ ነበረ። ቅድም እንግዲህ ስናወራ የነበረው ነገር ነው። የመጀመሪያው አዳም፣ በአዳም በኩል እንግዲህ ሞት ገብቶ ነበረ። ሰው ወድቆ ነበር፣ ከእግዚአብሔር ተለይቶ ነበረ፣ መዋቲ ሆኖ ነበር፣ ሙት ነበረ። ለዛ ነው ኤፌሶን ምዕራፍ 2:1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ስለዚህ ሰው በበደል ሲመላለስ ነበረ፣ ወድቆ ነበረ፣ ሕይወት አጥቶ ነበረ። ስለዚህ ሙት ነበረን። በበደላችን ምን ነበረን? ሙት ነበረን። ስለዚህ ምን እንሆናለን? በክርስቶስ ደግሞ ሕይወት እናገኛለን ማለት ነው። ስለዚህ ይሄ መዳን ምን ማለት ነው? ከሞት ጋር የነበረን ሕይወት ማግኘት፣ ከሞት ወደ ሕይወት መምጣት፣ ከጨለማ ወደ ብርሃን መምጣት ማለት ነው። ስለዚህ እውነት የሆነ ክርስቶስ፣ ሕይወት የሆነ ክርስቶስን ማግኘት፣ ሕይወት የሆነ ክርስቶስን መልበስ ማለት ሕይወት መኖር ማለት ነው። ስለዚህ ሙታን የነበረን እኛ ሕይወት ስናገኝ ይሄ መዳን ይባላል። የነገረ ድህነት የመጀመሪያው concept ይሄ ነው። ነገረ ድህነታችን የሚመሰረተው እንግዲህ ምንድን ነው? አባቶቻችን ቀድመው የመጀመሪያው አዳም፣ ለአዳም እንግዲህ ተስፋ ተሰጥቶት ነበር። ሁላችን እንደምናውቀው በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ የሚል ቃል ተሰጥቶት ነበር። ይሄ ከእግዚአብሔር የሆነ ቃል ነው። ስለዚህ በዘሯና በዘርህ የተባለው ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድነን ወደዚህ ዓለም መጥቷል። ሕይወት አልባ የነበረን፣ ሙታን የነበርን ምን ሰጥቶናል? ሕይወት ሰጥቶናል። ለዚህ ነው በአንዱ በአዳም ባለመታዘዝ ምክንያት ሞት ወደ ዓለም ገባ፣ በአንዱ በክርስቶስ ደግሞ ሕይወት ይላል። ስለዚህ ሕይወትን ያገኘነው ከክርስቶስ እስከሆነ ድረስ ይሄኛው መዳን ብለን የምናወራው ምንድን ነው? ሙታን የነበረን ሕይወት ስናገኝ ማለት ነው። አሮጌ የነበረን አዲስ ፍጥረት ስንሆን ማለት ነው። ስለዚህ ይህ መዳን ነው። ይህ መዳን የሚሆነው በስራ ነው አይደለም። ይህ መዳን እንዲሁ በጸጋው የዳነው ድህነት የመጀመሪያው ወይ ደግሞ initial salvation እንለዋለን። የመጀመሪያው ድህነታችን ነው። ይህ የሆነው ከኛ ነው አይደለም። እንደዛ ከሆነስ እግዚአብሔር በከንቱ ሞተ የሚልን ነገር ሐዋርያው ቅዱስ ጳውሎስ ሲናገረን እናያለን። ስለዚህ መዳን በሕግ በኩል ወይ ደግሞ መዳን በስራ በኩል፣ ይሄ የመጀመሪያው initial salvation የምንለው በሕግ በኩል ወይም ደግሞ በስራ በኩል የምናገኘው ሳይሆን እንዲሁ እንዲሁ በስጦታ የምንድነው ድነት ነው። እንዴት ነው የምንድነው? በእምነት በኩል በምስጢራት በመካፈል እንድናለን ማለት ነው። ለዛ ነው ገላትያ 3:27 ላይ ከ26 ጀምሮ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ናችሁ ይላል። በኢየሱስ ክርስቶስ የእግዚአብሔር ልጆች እንሆናለን። እንዴት የሚለውን ሲናገር ሁላችሁ አንድ ትሆኑ ዘንድ ክርስቶስን ለመልበስ ተጠምቃችኋልና፣ እንድንለብስ ክርስቶስ እንድንለብስ የተጠመቃችሁላችሁ ክርስቶስን ለብሳችኋልና ስለሚል፣ ስለዚህ እነዚህን ምስጢራት በመፈጸም ክርስቶስን እንለብሳለን፣ አዲሱን ሰው እንለብሳለን። ይህ መዳን አሮጌውን ሰው አውልቀን አዲሱን ሰው የምንለብስበት፣ ከክርስቶስ ጋር ሕይወትን የምንጀምርበት፣ አዲሱን ሕይወታችንን የምንጀምርበት ነው። ለዚህ ማስረጃ ሮሜ መልእክት ምዕራፍ 6 ላይ በአዲስ ሕይወት እንድንነሳ ከክርስቶስ ጋር ተቀበርን ይላል። ሮሜ መልእክት ምዕራፍ 6 ቁጥር 3 ማለት ነው። ስለዚህ እዚሁ ኤፌሶን ላይ የሮሜ መልእክትም ይናገራል። በአጭሩ ብዙ ሰዓት ላለመውሰድ እዚሁ ኤፌሶን ምዕራፍ 2 ቁጥር 4 ላይ ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። በምን ድናችኋል? በጸጋ ድናችኋል። ስለዚህ ምን አጥተን ነበረ? ሕይወት አጥተን ነበረ፣ ሙታን ነበረን። ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ? በበደላችን ሙታን እንኳን በሆንን ጊዜ አለ። ስለዚህ መዳን ብለን ስናወራ የመጀመሪያው ነገር ምንድን ነው? በበደላችን ሙታን የነበርን እኛ ከክርስቶስ ጋር ምን ማግኘት ነው? ሕይወትን ማግኘት፣ ሕይወትን ማግኘት ማለት ነው። ሕይወት እንዲኖረን ያደርገናል ክርስቶስ ማለት ነው። ለምን? እሱ ራሱ ምንድን ነው? ሕይወት ነው። ይህ የሚሆነው እዛው ሲመልስ በጸጋ ድናችኋል ይላል። Okay፣ በጸጋ ድናችኋል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋው ባለጠግነት ያሳይ ዘንድ ከእርሱ አስነሳን፣ ከማነው? ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠ። ስለዚህ ሰማያዊ ስፍራ ያጣን፣ በበደላችን ሙታን የነበረን፣ ከክርስቶስ ከእግዚአብሔር ተለይተን የነበረን በልጁ ደም ሕይወትን ከልጁ ጋር ሰጥቶናል ማለት ነው። ስለዚህ ከወደደን ከትልቁ ፍቅሩ የተነሳ እንዲሁ በጸጋው አድኖናል። ስለዚህ ይህ ስራ ሰርተን የምናገኘው አይደለም፣ እንዲሁ በጸጋው በስጦታው የምንድነው ድነት ነው። ድነት ስንል ቀድመን እንደተናገርነው ምንድን ነው? ሕይወት ማግኘት፣ ከጨለማ ወደ ብርሃን መምጣት፣ ከአሮጌው ወደ አዲስ መምጣት፣ አሮጌውን ልብ አውጥተን አዲሱን ልብ መያዝ፣ ክርስቶሳዊ የሆነ ልብን መያዝ፣ ክርስቶስን መልበስ፣ በአዲስ ሕይወት መመላለስ፣ ይህንን ነገር ሁሉ ያካትታል ማለት ነው። በጎደል ደግሞ ወንድሞች ይሙሉብን። ይቆያል።
ቃለ ሕይወት ያሰማልን ናትሻዬ፣ እግዚአብሔር ይስጥልን። በጣም አሪፍ ነው። ድነናል ማለት ይሄ ነው ማለት ነው። ጋዲ ካለ okay፣ እየዳንን ነው ወይም ደግሞ ድህነታችንን እንፈጽማለን የሚለው ከናቲ ሀሳብ ተነስተ ደግሞ አንተ ቀጥል አለህ ጋዲ።
አለሁ አለሁ። እሺ፣ ቃለ ሕይወት ያሰማልን ናትሻ፣ ቃለ ሕይወት ያሰማልን። ያው ጥሩ አድርጎ አብራርቶታል መግቢያውን። እኔም አጠር ባለ maximum 2 or 3 minutes፣ ከዛ በላይ አልፈጅም። ያው ናቲ እንደተናገረው እንግዲህ initial salvation የምንለው ወይ ደግሞ ድነናል የምንለው ከሞት ወደ ህይወት የመጣንበት ነው። እርሱ ናቲም እንደተናገረው በማንም ስራ አይደለም፣ ያው የእግዚአብሔር ስጦታ ነው። እሱ በደንብ አብራርቶታል። አሁን ወደ ህይወት ከመጣም በኋላ ወይ ደግሞ እየዳንን ነው የምንለው ደግሞ ወደ ምን? ወደ ህብረቱ ከተጨመርን በኋላ። የሐዋርያት ስራ ምዕራፍ 2 ላይ ይናገር የለ? የሐዋርያት ስራ ምዕራፍ 2 ቁጥር 33 ጀምሮ ወደ ታች ስታነቡ ጌታ ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። Okay፣ ሰዎች already ከዳኑ በኋላ ወይ ደግሞ ወደ ህብረቱ ከተጨመሩ፣ ወደ ቤተክርስቲያን ህብረት ከተጨመሩ በኋላ ምን ማድረግ አለባቸው ነው? እየዳንን ነው። ክርስትና ጥሪው ምንድን ነው? ሁላችንም ማወቅ ያለብን ክርስትና ጥሪው ምንድን ነው? የጠራችሁ እኔ ቅዱስ ነኝና ቅዱሳን ሁኑ ነው ጥሪው ራሱ። ክርስትና ጥሪው እኔ ቅዱስ ነኝና ቅዱሳን ሁኑ። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደሚናገረው ምን አለ? እኔ ክርስቶስን እንደምመስል ምን አለ? እኔን ምሰሉ። ስለዚህ ክርስትና ጥሪው ማን ነው? የጠራን አካል ቅዱስ ከመሆኑ የተነሳ ጌታችን ኢየሱስ ክርስቶስ በባህሪው ቅዱስ ነው። ስለዚህ እርሱን መምሰል ነው። ይህንን ደግሞ ማን ያረጋግጥልናል? ቅዱስ ጳውሎስ ጌታችን እርሱ ክርስቶስ እንደመሰለ እኛም ደግሞ ቅዱስ ጳውሎስ እንድንመስል፣ which means indirectly ማንን መምሰል ማለት ነው? ክርስቶስ ኢየሱስን መምሰል። አሁን already ድነናል፣ ክርስቲያን ሆነናል፣ የእግዚአብሔር ልጅ ሆነናል። Okay፣ ከሞት ወደ ህይወት መጥተናል። ነገር ግን እንደዚህ ከሞት ወደ ህይወት ለመጡ የእግዚአብሔር ልጆች ለሆኑ ሁሌ የምናነሳው ጥቅስ አለ። መቼስ ቲክቶክ ላይ የተወሰነ የቆያችሁ ክርስቲያኖች ታውቃላችሁ። ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ ጠንከር ባለ መልኩ እንዲህ እያለ ይናገራል። Okay፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ። Okay፣ ለክርስቲያኖች ነው መልእክት እየጻፈ ያለው። ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቅ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። Okay፣ በምን? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላቸዋል። እነዚህ ሰዎች አልዳኑም ነበር? ድነዋል። Of course ክርስቲያን አይደሉም? ክርስቲያን ሆነዋል። የእግዚአብሔር ልጅ ሆነዋል። Okay፣ ነገር ግን ጳውሎስ ምን ይላቸዋል? መዳናችሁን ፈጽሙ፣ ተስፋውን ነው የያዙት። Okay፣ ድነዋል። ነገር ግን ድነት የሚፈጸም ነገር ነው። ድነት የሚፈጸም ነገር መሆኑን ሲያሳየን ቅዱስ ጳውሎስ ምን አለ? የራሳችሁን መዳን ፈጽሙ፣ ክርስቲያኖችን፣ የዳኑ ክርስቲያኖችን መዳናችሁን ፈጽሙ ይላቸዋል። ግን አጠር ባለ መልኩ እዚህ አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ጥሩ ንጽጽር ያደርጋል። ቅድም ናቲ ከተናገረውም አንደኛ ቆሮንቶስ ምዕራፍ 10ን ከቁጥር 1 ጀምሮ ብታነቡት መልካም ነው። ሕዝበ እስራኤል እግዚአብሔር አምላክ እነርሱን ከባርነት ያው ወደ ከነአን ለመግባት ማለት ነው፣ ወደ ከነአን ለመግባት በምሳሌ ያስቀምጣል፣ ያነጻጽራል። በብሉይ ኪዳን የነበረውና አዲስ ኪዳን ያነጻጽራል። እና ከቁጥር 1 ጀምራችሁ ስትመለከቱት ቅድም ናቲ ያነበበልን ነገር አምኖ በመጠመቅ፣ ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ሁሉም ሙሴን ይተባበ ቁጥር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ላንብበው roughly። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። መች? በብሉይ ኪዳን። በአዲስ ኪዳን ከማን ጋር ነው? ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበር እንጠመቃለን። ከሞትና ከትንሣኤው ጋር ለመተባበር። ተመልከቱ። ሁሉም ያን መንፈሳዊ መብል በሉ ይላል ቁጥር 3 ላይ።
ሁሉም ያ መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። በአዲስ ኪዳን ማን ነው? ክርስቶስ ኢየሱስን እንበላዋለን፣ እንጠጣዋለን። ምኑን? የጌታን ስጋና ደም። Okay። እንደዚህ ካደረጉም በኋላ okay፣ ፍጻሜው ምንድነው? ለአዲስ ኪዳን ነው። በብሉይ ኪዳን የነበረውን እና አዲስ ኪዳን እያወዳደረን ቅዱስ ጳውሎስ ቁጥር 5 ላይ ግን እንደዚህ ይላል። እግዚአብሔር ግን አስተውሉ፣ ሙሴን ይተባበሩ ዘንድ በደመናና በባህር ተጠምቀዋል። Of course ተጠምቀዋል። ፍጻሜው ለምንድን ነው? አምነው ክርስቲያን ሆነዋል። አምነው የተጠመቁ ናቸው። መንፈሳዊ መብል በልተዋል፣ ጠጥተዋል። Of course በልተዋል፣ ጠጥተዋል። የጌታን ስጋና ደም ተቀብለዋል። ክርስቲያን ተብለዋል already። ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ምን ብለዋልና ወድቀዋልና ይላል። ቅዱስ ጳውሎስ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ቁጥር 5 ላይ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ይሄንን ለማን ነው እየጻፈ ያለው ቅዱስ ጳውሎስ ከተባለ ክርስቲያኖች በደንብ አስተውሉ፣ ለክርስቲያኖች ነው፣ ለቆሮንቶስ ክርስቲያኖች። ድናችኋል፣ ክርስቲያን ሆናችኋል። ነገር ግን ደግሞ ክርስቲያን ከሆናችሁ በኋላ ደግሞ የሚጠበቅባችሁ ነገር አለ። የጌታን ትእዛዝ መፈጸም የሚባል ነገር አለ። ድነታችሁ መፈጸም አለባችሁ እያላቸው ነው። እግዚአብሔር ግን ከእነርሱ በብሉይ ኪዳን ባሉት ማለት ነው በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። እነሱ ክፉ ነገር ተመኝተዋል። Okay፣ ክፉ ነገር በመመኘታቸው እግዚአብሔር በእነርሱ ደስ አላለውም። እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። Okay፣ ኃጢአት ከሰራን እነሱ ሴስነዋል፣ ጣዖት አምላኪ ሆነዋል፣ ይህን ሁሉ ነገር አድርገዋል። ምን ከዛ ከወጡ በኋላ ከባርነት ከወጡ በኋላ guys፣ ከባርነት ከነአን አልገቡም። ከነአን ማለት የከነአን ምሳሌ ፍጻሜው ምንድነው? መንግስተ ሰማያት ነው። Okay፣ ከነአን አልገቡም፣ ነገር ግን ከባርነት ወጥተዋል። መንገድ ላይ ናቸው፣ ሩጫ ላይ ናቸው። Okay፣ ጣዖትን አምልከዋል፣ ሴስነዋል፣ ይሄን ሁሉ ነገር አድርጓል እያለ ነው ቅዱስ ጳውሎስ። እግዚአብሔር ግን በእነርሱ እንደዚህ በማድረጋቸው ምን አልተደሰተም። እኛ ደግሞ እንደዚህ እንዳናደርግ ለእኛ ተጻፈልን። ከእነርሱም አንዳንዶቹ ጌታ እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን ይላል ቁጥር 9 ላይ ደግሞ። Okay፣ በብሉይ ኪዳን ያሉት ምን ብለዋል? ከዛ ከወጡ በኋላ ጌታን ተፈታትነዋል። እኛም ደግሞ ድነናል፣ already ክርስቲያን ሆነናል ብለን ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም ጥፋት በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ምን የዘመናት መጨረሻ የደረሰ እኛን እያለ ጳውሎስ የሚናገረው by the way ለቆሮንቶስ ክርስቲያኖች አይደለ? እኛን እያለ ራሱን include እያደረገ እየጻፈ ያለው ከምን አንጻር ነው ከተባለ guys፣ ከምን አንጻር ነው ከተባለ ክርስቲያን ከሆንም በኋላ የሚጠበቅብን ነገር እንዳለ ሲያሳየን ነው። ድነታችንን መፈጸም ግዴታ ነው። እየዳንን ነው እንላለን። ድነታችንን መጨረስ መፈጸም አለብን፣ ግዴታችን ነው። ከዛ ምን ይላል ቁጥር 12 ላይ በጣም የሚገርም ነገር ይናገራል። ድኛለሁ፣ ክርስቲያን ነኝ፣ ምን ብያለሁ ብለን እንዳናንቀላፋ እንዳንተኛ ደግሞ ቁጥር 12 ላይ ምን ይላል ቅዱስ ጳውሎስ በሚገርም ቃል፣ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ምን? ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ክርስቲያን ነኝ፣ ድኛለሁ፣ የእግዚአብሔር ልጅ ነኝ ብለህ ከመጠን በላይ boast አታድርግ። በኃጢአት ልትወድቅ ትችላለህ። ካልጸና፣ ካልበረታ፣ ካልጠነከርክ፣ ካልተጋደልክ መውደቅ አለ። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ስለዚህ አንድ ቅዱስ ጳውሎስ ራሱ የተናገረውን ነገር እንትን ልበልና እኔ ልጨርስ። እዚሁ አንደኛ ቆሮንቶስ ምዕራፍ 9 ላይ ጳውሎስ እንዲህ ብሎ ይናገራል። ታላቁ ሐዋርያ ቅዱስ ጳውሎስ እንደዚህ ይላል። Guys፣ እንኳን እኛ ክርስቲያኖች እየዳንን ነው፣ ድነናል ካልን በኋላ እየዳንን ነው ብለን ግዴታ ነው ድነታችንን መፈጸም አለብን። እንኳን እኛ አይደለንም፣ ታላቁ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲህ ብሎ ይናገራል። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆነ ስጋዬን እየጎሰምኩ አስገዛለሁ ይላል። ምን እንዳልሆነ አለ? ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል ቅዱስ ጳውሎስ። ያን የመሰለ ታላቅ ሐዋርያ፣ ክርስቲያን የሆነ፣ የእግዚአብሔር ልጅ የሆነ፣ ያን ሁሉ መገለጥ ያየ ቅዱስ ጳውሎስ okay፣ እኔ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ካለ እኛ ደግሞ ምን ያህል ዕለት ዕለት ድነታችንን መፈጸም አለብን የሚለው ጥያቄ ውስጥ ሊገባ የሚገባ ነገር ነውና ድነናል፣ of course ድነናል፣ እየዳንን ነው።
ዕለት ዕለት ደግሞ ክርስቲያን እንደመሆናችን ደግሞ ድህነታችንን በየዕለቱ መፈጸም አለብን ለማለት ያክል ነው። በጣም ይቅርታ ካረዘምኩት፣ እግዚአብሔር ያክብርልን።
ኧረ አልረዘመም ጋዲሻ።
Okay፣ የዋዴ ስልክ ገባበት መሰለኝ መሀል ላይ። እሺ ቀጣይ ይመስለኛል።
Okay፣ mute አድርጌ ነው እንዴ የማወራው? ወይኔ ወይኔ፣ ይሰማል አሁን?
መታል መታል የዋዴ አሁን አዎ ይሰማል።
Comment off ነው ወይስ ለእኔ ነው የሚታየ?
Comment አሁን
ትንሽ ጋዲና ናቲ የሰጧቸውን ጥቅሶች ፈጠን ብዬ ልስታችሁ፣ ድጋሚ የምትይዙ ካላችሁ ወንድሞች እህቶች ማለት ነው። በጣም አሪፍ አሪፍ ፈጠን ያለ አጠር ያለ እና የሚገርም መልእክት ያላቸው ሀሳቦች ስለሆነ ያነሷቸው። ናቲ ምን አለ? አዎ ድነናል ብለን እናምናለን፣ ድነናል ብለንም እንናገራለን። ይሄንንም ከምንድን ነው ነው? Of course አስቀድሞ የሰው ልጅ የደረሰበት ፍርድ አለ። በሞት ውስጥ ነበረ፣ በጉስቁልና ውስጥ ነበረ፣ በባርነት ውስጥ ነበረ። ስለዚህ ከዛ ባርነት፣ ከዛ ጉስቁልና፣ ከዛ ጨለማ of course ድነናል ብሎ ኤፌሶን መልእክት ምዕራፍ 2 ከቁጥር 1 ጀምሮ በሞት ሁላችሁ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይልና ቁጥር 1 ማለት ነው። ከዛ በኋላ ቁጥር 8 ጸጋው በእምነት አድኗችኋል፣ ይህም ከእናንተ ሳይሆን ከእናንተ ስራ አይደለም ብሎ ይናገራል። የመጀመሪያ initial salvation ኣችን ከኛ የሆነ ስራ አይደለም፣ በእግዚአብሔር ጸጋ okay አምነን ተጠምቀን የምናገኘው ድህነት ነው ማለት ነው። ምክንያቱ ድህነት ራሱ የሚጀምረው በመሞት ስለሆነ okay፣ በመሞት የሚሞተው ምንድነው? የጎሰቆለው ሰውነታችን አሮጌ ማንነታችን ብሎ ሮሜ ምዕራፍ 6 ከቁጥር 1 እስከ 6 ጨምሮ ገላትያ ምዕራፍ 3 ከቁጥር 26 እስከ 27፣ ሮሜ 6 ከቁጥር 1 እስከ 6 እና ገላትያ 3 ከቁጥር 26 እስከ 27 ምን ብሎ ተናግሯል? በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች በኢየሱስ ክርስቶስ በኩል በእምነት የእግዚአብሔር ልጆች ናችሁና ካለ በኋላ ሁላችሁ ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ስለሚል አየህ፣ መራቆት ነበረ። ክርስቶስን መልበስ የግድ ያስፈልጋል። Okay፣ ክርስቶስን መልበስ ያስፈልጋል። So በእምነት በኩል በኢየሱስ ክርስቶስ የተጠመቀ ሁሉ ክርስቶስን ምን ብሎታል ማለት ነው? ለብሶታል። ኤፌሶን ምዕራፍ 2 ከቁጥር 10 ደግሞ ምን ብሎታል? አስቀድሞ ያዘጋጀውን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ብሎ እንደሚናገረው ማለት አዲስ ፍጥረት መሆንን ስለሚያስፈልግ ማለት ነው። So እነዚህ ጥቅሶችን ሰጥቶናል ናቲ ማለት ነው። ጋዲ ደግሞ መጀመሪያ ሐዋርያው ቅዱስ ጳውሎስ እንግዲህ ከዳንም በኋላ ይህንን ድህነት ከጌታችን ያለምንም ስራ አምኖ በሚስጥራት በኩል ድህነቱን ካገኘን በኋላ፣ ልጅነትን ካገኘን በኋላ፣ ክርስቶስን ከለበስን በኋላ ግን እንደው አርፈን ቁጭ እንላለን፣ ተጣጥፈን ቁጭ እንላለን ማለት ነው። ከዛስ በቃ አለቀ ማለት ነው የሚለውን ሲያስረዳን ምን አለ? በፊልጵስዩስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ከቁጥር 12 እያንዳንዳችሁ በመፍራትና በመንቀጥቀጥ የየራሳችሁን መዳን ፈጽሙ ብሎ ይጀምራል። ስለዚህ የተቀበልነው መዳን ደግሞ ራሳችን ይዘን ነው የምንጠብቀው ወይም ደግሞ የምንፈጽመው፣ ዝም ብለን አይደለም፣ በመፍራትና በመንቀጥቀጥ ምሳሌ ይናገራል ይህ ቅዱስ ሐዋርያ ማለት ነው። ጋዲ እንደነገረን አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27 ላይ ምን ብሎ ይናገራል ሐዋርያ ቅዱስ ጳውሎስ? እኔ ራሱ ለሁሉም ለሌሎች ወንጌልን ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እያስጎሰምኩ አስገዛለሁ አለ። መጣል አለ። ሐዋርያ ቅዱስ ጳውሎስ ራሱ ወንጌል ከሰበኩ በኋላ እኔ ራሱ እንዳልጣል ይላል። ስለዚህ ድህነትን ከተቀበሉ በኋላ ደግሞ መጣል አለ ማለት ነው። እንዳልጣል ግን ምን አደርጋለሁ አለ? ስጋዬን እያስጎሰምኩ አስገዛለሁ አለ። ቁጥር 10 ሄደና ምን እያለ ነው እንዳይሉ ማለት ነው። ቁጥር እዛው next chapter ላይ ሄዶ ሐዋርያ ቅዱስ ጳውሎስ እንዴት ልትወድቅ ትችላለህ? አንተ ታላቅ ሐዋርያ ነህ፣ ወንጌል ሰባኪ ነህ፣ እንዴት ልትወድቅ ትችላለህ? የሚለውን በምሳሌ ሲያብራራ እንግዲህ አለ ሙሴ በእስራኤላውያን የሆነውን ነገር ተመልከቱ ብሎ ይጀምራል። ሙሴ እስራኤላውያን ከግብፅ ባርነት ነፃ ያወጣቸዋል አይደል? በቃ መዳን ማለት ከግብፅ ባርነት ተነስቶ እስከ ከነአን መግባት ነው አለ። ምሳሌ ነው። ይሄ ሁሉ የተጻፈልን ለእኛ ምሳሌ ነው ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ይህ ሁሉ የተጻፈልን ለእኛ ምሳሌ ነው፣ ለመዳናችን ምሳሌ ነው አለ። እንግዲህ እስራኤላውያን ከግብፅ ባርነት ሲወጡ በብዙ ድንቆችና በብዙ ተአምራቶች ሙሴ ልኮ ነው የሚያወጣቸው አይደል? በዛ ሰዓት ተዋግተው ከግብፅ ጋር ተፋልመው ለፍተው ጥረው ግረው አይደለም ከግብፅ ባርነት የወጡት እስራኤላውያን። ታዲያ በምንድን ነው? በተላከው በሙሴ በኩል ማለት ነው። በድንቅ ተአምራቶች ከግብፅ ባርነት አወጣቸው። ልክ እንደዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ተልኮ መጥቶ okay ምን እንዳደረገ ማለት ነው፣ የሰው ልጆችን ሁሉ ከዚህ ከሞት ጥላ እንዳወጣ ማለት ነው። ከሞት ጥላ እንዳወጣ ይሄ ስራ ስለማያስፈልገው ማለት፣ ስራ የሚያስፈልገው ቢሆን ኖሮ፣ በስራ የሚወጣ ቢሆን ኖሮ ጌታ ራሱ መምጣት ባላስፈለገው ነበር። Initially ለመዳን ማለት ነው። እስራኤላውያን ከግብፅ ለመውጣት ሙሴ ባያስፈልጋቸው ኖሮ ይወጡ ነበር። 400 ዘመን ሁሉ ሲገዙ ነበር። 400 ዓመት ሙሉ በባርነት ውስጥ ነበሩ። ግን ሙሴ ሄደ፣ በድንቅ ተአምራቶች ከግብፅ ወጡ። ከወጡ በኋላ በቃ አለቀ አይደለም አለ። በግብፅ ያው ከሙሴ ጋር አንድ ለመሆን በባህር ተጠምቀዋል። ያንን መንፈሳዊ መብል ጠጥተዋል፣ መጠጡም በልተዋል። ግን ብዙዎቹ ምን አላሉ ማለት እግዚአብሔር በምድረ በዳ ደስ ስላላሰኙት ብዙዎቹ ሞተው በምድረ በዳ ቀርተዋል። ይህም ለእኛ ምሳሌ ነው። አንዳንዶቹ ስላጉረመረሙ፣ አንዳንዶቹ ጣዖት ስላመለኩ በየምድረ በዳው ቀርተዋል አለ። ይህ ለእኛ ምሳሌ። ስለዚህ አትሴስኑ፣ ጣዖት አታምልኩ፣ አታጉረምርሙ፣ ትእዛዛቱን ጠብቁ። ስለዚህ ይህን ጠብቃችሁ እስከ መጨረሻ ድረስ ከቆያችሁ ምን አለ ትድናላችሁ፣ ወይም ደግሞ ድህነታችሁን ፈጽማችኋል፣ ከነአን ትገባላችኋል። ቁጥር 12 ምን አለ እንግዲህ አጽንኦት ሲሰጥ፣ ስለዚህ እንደቆመ የሚመስለው እንዳይወድቅ ደግሞ ይጠንቀቅ፣ ድኛለሁ እያለ ግን የወደቀ እንዳይኖር ደግሞ ይጠንቀቅ ብሎ ቅዱስ ጳውሎስ እንደተናገረ ነግሮናል ማለት ነው። ሁለታችሁም አሁንም ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። ናቲሻና መኩ ደግሞ አሁን እንድናለን ምን ማለት ነው? ከዛ ምልጃስ ምን ይጠቅመናል የሚለው አጠር አድርገው ያብራሩልናል። ናቲ አለ?
አለውኝ አለውኝ። ድምጽ ይሰማል?
ይሰማል ይሰማል። ናቲሻ ቀጥል።
እሺ፣ ቃለ ሕይወት ያሰማችሁ ናቲሻም ጋዲም በጣም በጥሩ ሁኔታ ነው። እውነት እነሱ የተናገሩት ላይ ነው emphasis የመስጠት ያህል ነው የምንሄደው። ያው ድነናለን ድናለን ደግሞም finally ም እንድናለን ብለን ስንናገር ምን ማለት እንደሆነ በቀላሉ ለማስረዳት አንድ እንደውም በቤተ ክርስቲያን ሐዋርያዊ አገልግሎት እንዲያገለግል ወደ አንድ ሀገር አንድ አባት ከቤተ ክርስቲያን ይላካል። ከዛ ሐዋርያዊ አገልግሎቱን በብዙ ቤተ ክርስቲያንን ካነጸ ካገለገለ በኋላ ወደ ትውልድ ሀገሩ ሲመለስ፣ እንግዲህ በቤተ ክርስቲያን ታሪክ ጥንታዊ ታሪክ ነውና፣ በመርከብ ሲመለስ ከባለቤቱ ጋር ነበር አብሮ የሚመለሰውና ልክ ከመርከብ ሲወርድ የሀገሩ ሰዎች ሁሉ አንድ የሚያውቁት ዝነኛ ሰው ነበርና የሀገር ሰዋቸው በቃ በጣም በእልልታ በብዙ ድምቀት ሲቀበሉ ያያል ማለት ነው። ይህ ሐዋርያዊ አገልግሎት በቤተክርስቲያን ተልእኮ ሲያገለግል የነበረ ሰው ወደ ትውልድ ሀገሩ ሲመለስ ከዛ ይሄንን ያይና በብዙ እጀባ ሲቀበሉት ያይና ያን ባለጠጋ ያን famous የሆነውን ሰው ሲቀበሉት ያይና ውስጡ ቅር ይሰኛል። ይህ ሐዋርያዊ አገልግሎት ስለ ብዙ ለቤተ ክርስቲያን ጉዳይ እተጋለሁ ሲል የነበረ ሰው ወደ ትውልድ ሀገሩ ሲመለስ አንድ እንኳን የሚቀበለው ሰው በስርዓት ሳይኖር፣ ያ ግን በምድራዊ በሆነው ነገር famous የነበረ ሰው፣ ዝነኛ የነበረ ሰው ተቀባይነት ሲደረግለት ያይና ቅር ይሰኛል። እኔ ስለ ቤተ ክርስቲያን ጉዳይ ስለ ብዙ ጉዳይ ደክሜ ለፍቼ እንዴት ነው ምንም እንኳን የሚቀበለኝ ሰው ያጣሁት ባለ ጊዜ ካጠገቡ ባለቤቱ ምን ትላለች? እርሱ ቤቱ ስለደረሰ ነው፣ አንተ ምን አለ ገና ቤትህ አልደረስክም ትለዋለች። እና ምንድነው በአጭሩ ቃሉን ለመናገር የክርስትናን ሕይወት ጀመር ነው እንጂ ቤታችን ተስፋ የምናደርገው መንግስተ ሰማያትን ገና ምን አላልንም ማለት ነው፣ አልደረስንም ማለት ነው። ጉዞ ላይ ነን ማለት ነው። ተጓዦች ነን። በክርስቶስ በተመረቀልን መንገድ፣ በተቆረሰልን ስጋ፣ በፈሰሰልን ደም ጉዟችንን ጀምረናል ማለት ነው። ጀምረናል ጉዟችንን እንጂ ግን ምን አላልንም ማለት ነው፣ አልጨረስንም፣ አልፈጸምንም። ስለዚህ ድነናል ስንል በክርስቶስ በሆነው ቤዛነት፣ በክርስቶስ በሆነው የስጋው መቆረስና በደሙ መፍሰስ፣ ደግሞም በቅድስት ቤተክርስቲያን እግዚአብሔር በሰጠን ስርዓት ምክንያት ስጋውን በልተን ደሙን ጠጥተን ጉዞ ጀምረናል። ነገር ግን ጉዞ ጀመርን እንጂ ደግሞ finally ተስፋ የምናደርጋት መንግስተ ሰማያትን ወይም ደግሞ ተስፋ የምናደርገውን ጌታ ያዘጋጀልን ያንን ርስት ገና አልደረስንም፣ አልገባንም፣ ቤታችን ገና አልደረስንም፣ ተጓዥ ነን፣ አልፈጸምንም ማለት ነው። ስለዚህ እንድናለን ማለት ምን ማለት ነው ብለን ስናስቀምጠው በአጭሩ ምን ማለት ነው? ያ ተስፋ የምናደርጋትን መንግስተ ሰማያት ከክርስቶስ ጋር አብረን እንወርሳለን ማለት ነው። ይህንን በ scriptural quote ለማስቀመጥ ያህል ሮሜ ምዕራፍ 8 ላይ ሲጀምር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ፣ በክርስቶስ የሆኑት ኩነኔ የለባቸውም ብሎ ይጀምርና መዳናችንን initial salvation ኣችንን ይናገርና ከዛ ግን ቁጥር 16 ላይ ቅድም ጋድዬ የተናገረውን emphasis ያደርግና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ልጆች ከሆንን ወራሾች ደግሞ ነን። ለመውረስ ልጅነት የግድ ነው ማለት ነው። ልጆች ከሆንን ወርሰናል አይደለም የሚለው፣ ልጆች ከሆንን ወራሾች ነን። ስለዚህ ወራሽ ለመሆን ልጅነት ያስፈልጋል፣ የግድ ነው ማለት ነው። ስለዚህ ልጅነት ሳያገኙ ውርስ የለም ማለት ነው። ስለዚህ ልጆች ከሆንን ወራሾች ነን ማለት ይልና የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። በክርስቶስ ኢየሱስ ለሆኑት አሁን ኩነኔ የለባቸውም፣ ልጅነትን አግኝተዋል፣ የልጅነት መንፈስ ተሰጥቷቸዋል፣ በቅብዓ ሜሮን ከብረዋል፣ ጉዞን ጀምረዋል። ነገር ግን ቤታቸው ገና አልደረሱም፣ ተጓዦች ናቸው ማለት ነው። ግን ልጆች ከሆንን ወራሾች ነን። እንድንወርስ ምንን አብረን መከራ ብንቀበል ከማን ጋር? ከክርስቶስ ጋር አብረን መከራ ከተቀበልን ግን ከክርስቶስ ጋር አብረን ምን እንላለን? እንወርሳለን። እና እዛ ቁጥር 18 ላይ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ በስቃይ በክርስቶስ ስቃይ ውስጥ አብረን እየኖርን ነገር ግን ይገለጥ ያለውን ክብር ተስፋ ብናደርግ ግን ምን እንላለን ይላል። ከዛ ከእርሱ ጋር አብረን እንወርሳለን ይልና ቁጥር 24 ላይ፣ እዛው ሮሜ ምዕራፍ 8 ቁጥር 24 ላይ በተስፋ ድነናልና ይላል። የሚገርመው ተስፋ የምናደርጋት መንግስተ ሰማያት አለች። በእምነት የጀመርነው ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት የጀመርነው ጉዞ በተስፋ ድነናል። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም፣ የሚያየውንማ ማን ተስፋ ያደርገዋል ይላል። ስለዚህ ተስፋ የምናደርጋት ያችን መንግስተ ሰማያትን ደግሞ የምንወርስበትንም ደግሞ ጉልበት እንዲሰጠን እየተማጸንን በክርስቶስ እየተጋ የምንሄድበት ያ ፍጻሜ የሚያገኝበት ጊዜም እንድናለን ብለን ደግሞ በቅድስት ቤተክርስቲያን አስተምሮ እንናገራለን ማለት ነው። ዕብራውያን ምዕራፍ 11 ላይ የእምነት አባቶች ተስፋ የሚያደርጉትን ርስትን፣ በእምነት ያዩትን ርስትን ወይም ደግሞ በእምነት ከፊታቸው የነበረውን ሲመለከቱ የነበሩትን የእምነት አባቶችን ዕብራውያን ምዕራፍ 11 ላይ ይተርክ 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 ይናገርና ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም ዕብራውያን ምዕራፍ 11 ላይ ስለ ጌዲዮን፣ ስለ ባርቅ፣ ስለተለያየ ነገር እንዳልተርክ ጊዜ ያጥረኛል። እነሱ በእምነት መንግስታትን ድል ነሱ፣ ከእሳት ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ ነገስታትን አሸነፉ እያለ ደግሞ በመጋዝ ተሰነጠቁ፣ አንዳንዶች በምድረ በዳ ተንከራተቱ ይልና እነዚህ ሁሉ በእምነት ያንን ተስፋ የሚያደርጉትን መንግስተ ሰማያትን ተስፋ የሚያደርጉትን ያንን ርስት ለማግኘት ታገሉ፣ ተጉ በእምነት ይልንና ከዛ ዕብራውያን ምዕራፍ 12 ላይ ስለዚህም እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ስለዚህ በእግዚአብሔር ዙፋን ቀኝ የተቀመጠውን የሁሉ ደስታ የሆነውን ክርስቶስን እስከምናይበት ድረስ ይህንን እምነት ይዛችሁ አጥብቃችሁ ከሄዳችሁ finally ማለት ነው ልክ አንተ ታማኝ በጎ ባሪያ ወደ ተዘጋጀልህ ደስታ ግባ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ልክ እንደዚሁ ግቡ ተብለን ፍጻሜው የምናገኝበትን ነው እንድናለን ብለን ስንናገር እስከ ፍጻሜ መትጋት ስለሚገባ። Finally አንድ የምናገረው ደግሞ ይሁዳ ላይ ሲናገር ወዳጆች ሆይ ስለምንካፈለው መዳን እጽፍላችሁ ዘንድ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት እንድትጋደሉ ግድ ሆነብኝ ይላል። ስለምኑ? ስለምንካፈለው መዳን ማለት ነው። የጀመርነው በ initial salvation የምናስቀጥለው progressively gradually የምናስቀጥለውን finally ም እንካፈለዋለን ማለት ነው። ስለዚህ ስለምንካፈለው መዳን እጽፍላችሁ ዘንድ እጅግ ተግቼ ነበር፣ እንድንካፈለው ግን አንድ ጊዜ የተሰጠውን ሃይማኖት አስጠብቁ ይለናል ማለት ነው። ይሁዳ የምንካፈለው መዳን ነው ማለት ነው። የምንጠብቀው በተስፋ የምንጠብቀው መዳን ነው ማለት ነው። ተስፋ የምናደርጋት መንግስተ ሰማያት እስከምንጨርስ እስከምንሄድ ድረስ ቤታችን አልደረስንም ማለት ነው። እስከዛ ድረስ ተጓዥ መሆናችንን ማወቅ አለብን እላለሁኝ ማለት ነው። እግዚአብሔር ያክብራችሁ።
ቃለ ሕይወት ያሰማልን አስፍሻዬ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛል። በጣም ጸዴ ትምህርት ነበረ። ዲያቆን ማክ አለ። የመጨረሻው ጥያቄ ማክ።
አለው ዮሐዴ ከፍ አድርገኝና የሆነ ማለት እያሰብኩ ነበረ። በቃ በምን እንዴት እንደሚለዩ መለየት ስላለባቸው በቃ በደንብ በስዕላዊ መልክ ለማድረግ ሞከርኩ እና እያየን እንሄዳለን። አሁን የተገለጸው በዚህ መልክ ለማድረግ ሞከርኩ። ይታያል ዮሐዴ?
ይታያል፣ ይታያል።
የቅዱሳን ምልጃ የት ነው የሚያስፈልገን፣ እንዴት ነው የሚያስፈልገን ለማለት ግዴታ ይሄንን መረዳት አለባቸው። እና አሁን ጋዲም ናቱም ሌላኛው ናቲም ቃለ ሕይወት ያሰማልን ያብራሩልን ይሄንን ነው። መጀመሪያ አንድ ሰው በደንብ ስሙ፣ እዚህ ውስጥ ያላችሁ በደንብ አስተውሎ፣ አንድ ሰው ወንጌል ከተሰበከለት በኋላ ወዴት ነው የሚመጣ? ማንም initial salvation ለማግኘት ግዴታ በክርስቶስ የተሰቀለውን ክርስቶስን ማመን አለበት። አምኖ መጠመቅ አለበት። አሁን ወደ በር እውነተኛ በር የተባለ ማን ነው? ጌታ ኢየሱስ ክርስቶስ ነው። ወደ እውነተኛው መንግስተ ሰማያት ለመግባት ግዴታ ይህንን በር ማለፍ አለበት፣ የትኛውም ሰው ማለት ነው። እዚህ ቦታ ማለት እዚህ ጋር አንድ ሰው ለመዳን የቅዱሳን ምልጃ ወይም ደግሞ something ወይም ቅዱሳን መላእክት ሌላ ሌላ እያልን አይደለም። ግዴታ አዳኙ ማን ነው ማለት ነው? የጌታችን ኢየሱስ ክርስቶስ ደም ነው። አምኖ መጠመቅ አለበት ወደዚህ በር ለመግባት። አምኖ እስካልተጠመቀ ድረስ ወደዚህ በር ሊገባ አይችልም። ቅዱሳን መላእክት ይህንን ሰው ቢረዱት ወዴት ነው የሚያመጡት? አምኖ ወደ መጠመቅ። ዕብራውያን 1:14 ላይ ሁሉን መዳንን ይወርሱ ዘንድ፣ ምንን ይወርሱ ዘንድ? ሁሉን መዳኑን ይወርሱ ዘንድ የሚያግዙ መናፍስት የተባሉት ቅዱሳን መላእክት ይህ ሰው እንዲድን ወደዚህ እንዲመጣ ያደርጉታል። እዚህ ብቻም አይደለም፣ ጉዞ አልጨረስም። አሁን መግቢያ ነው ይሄ ድነናል የምንለው ነው። Initial salvation የምንለው እዚህ ጋር እንሰጣለን። Initial salvation ወደ ድነት ወደ በሩ ገባ ማለት ነው። ከገባ በኋላስ ጨርሷል? ይሄ ሰው ጉዞ አልጨረሰም፣ መንገድ ላይ ነው። Final ኡ እዚህ ጋር ነው። Final salvation ጋር አልደረሰም። ስለዚህ መንገድ ላይ በሚሄድበት በዚህ ጋር ምን ይሆናል? ይሄ ሰው ድነቱን መፈጸም አለበት። ምን ይሆናል ማለት ነው? የክርስቶስ አካል ሆኗል። ልክ ወደዚህ ሲገባ የክርስቶስ አካል ሆኖ እየቀጠለ ነው። የክርስቶስ ብልት የሆነ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 21 ጀምራችሁ ስታዩት ዓይን እጅን አያስፈልገኝም፣ ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልገኝም ሊላችሁም አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶችም ምን እናደርጋለን? ክብር እንጨምርላቸዋለን። ስለዚህ ምን እያለን ነው ቅዱስ ጳውሎስ? ብልት እንደመሆናችን ከክርስቶስ አካል ላይ እንደሆናችን አንዱ ስለ አንዱ ይቆማል። አንዱ ስለ አንዱ ምልጃን ያቀርባል፣ ጸሎትን ያቀርባል። ለምን? ድነቱን initial salvation ያገኘውን ድነትን በክርስቶስ አምኖ እንዲጨርስ እዚህ ጋር እንዲደርስ። እዚህ ጋር ያሉት ብቻ አይደለም የሚረዱት፣ እዚህ ጋር ያሉም የጨረሱም አንድ አካል እንደመሆናችን ይረዱታል። ይህንን ሰው ገና መንገድ ላይ ነው፣ እየሄደ ነው፣ ጉዞ ነው። አሁንም ቢድንም salvation ኑን ስላልጨረሰ ማለት ነው። ስለዚህ መንገድ ላይ ነው ማለት ነው።
በዚህ ውስጥ ደግሞ የቅዱሳን ምልጃ ያስፈልጋል። አንዱ ስለ አንዱ ይቆማል። ለዚህም ሰው ለምሳሌ ከዚህ በር ውጭ ላለው እኛ ለፕሮቴስታንትም ሆነ ለሙስሊምም ሆነ ለሌላ ቤተ እምነት እንጸልያለን። ጸልየን ወዴት እንዲመጣ ነው? ወደዚህ በር እንዲገባ ነው። ወደ እውነተኛ አምኖ ተጠምቆ ትክክለኛው ቤተ ክርስቲያን ውስጥ እንዲጨመር ነው። ስለዚህ እንጸልይለታለን። ለዚህም ይጠቅማል ይሄ ምልጃ። ግን ያ ማለት በዚህ ምልጃ ቀጥታ አንድ ሰው ወደዚህ ይደርሳል ማለት አንድ ሰው እኔ አሁን ለምሳሌ በዚህ ውስጥ ቤተክርስቲያን ውስጥ ያለነው ክርስቲያኖች ጸለይንለት ለዚህ ሰው፣ ከጸለይ በኋላ ቀጥታ ወደዚህ ሊመጣ ይችላል? አይችልም፣ በፍጹም ማለት ነው። ታዲያስ ወደ እውነተኛ ሆነ ወደ ጌታችን ኢየሱስ ክርስቶስ እንዲመጣ ነው። ከዛስ አምኖ እንዲጠመቅ ተጠምቆ ወደ ቤተ ክርስቲያን እንዲጨመር ነው የምናደርገው። ስለዚህ ከተጨመረ በኋላ አንዱ ስለ አንዱ እያገዘ እንትኑን ይፈጽማል ማለት ነው። ለዛ ነው ቅዱስ ጳውሎስ ቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል። ይህ ሰው በዚህ ውስጥ ያለው ማለት ነው። በዚህ initial salvation እና final salvation መካከል ያለው ኃጢአትን ሊሰራ ይችላል። ከሰራስ አንዱ ስለ አንዱ ስለሚጸልይ፣ አንዱ ስለ አንዱ ስለሚተጋ ጌታ ይቅር እንዲለው ምን ያደርጋል? ይጸልይለታል። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአት ሰርቶ እንደሆነ ምን ይሆናል? ይሰረይለታል የተባለው ለዚህ ነው ማለት ነው። ኃጢአት ሰርቶ ከሆነ ይሰረይለታል። ስለዚህ የቅዱሳን ምልጃ ያስፈልገናል። ሌላም እንዲህ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አቅርቡ እንጂ አሳውቁ እንጂ በአንዳች አትጨነቁ። በምን ምልጃን? ስለማን? አንዱ ስለሌላ መጸለይ፣ ምልጃን አቅርቡ፣ አንዱ ስለሌላ ይጸልይ። ስለዚህ ይሄ በምን ውስጥ ነው ማለት ነው የሚካተቱት? በዚህ ውስጥ የቅዱሳን ምልጃ የአቡነ ተክለ ሃይማኖት እንበል የየትኛውም ቅዱሳን አባቶቻችን በዚህ ውስጥ የሚካተቱ ድነትን የመፈጸም ውስጥ የሚካተት ነው ማለት ነው። ስለዚህ በዚህ ውስጥ ድነትን መፈጸም ውስጥ ቅዱስ ጳውሎስ በድጋሚ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ምልጃና ምስጋናም ስለ ሰዎች ሁሉ ስለ ነገስታትም ስለ መኳንንት እንዲደረጉ ከሁሉ በፊት እመክራለሁ ይላል። ከሁሉ በፊት እመክራለሁ ምን እንዲያቀርቡ? ምልጃን፣ ምስጋናን፣ ጸሎትን። ስለዚህ ምልጃ የሚለው እዚህ ጋር ነው የሚመጣው። ድነታችን የመፈጸም ውስጥ በረከትን የማግኘት ጉዳይ ነው። በረከትን አግኝተን ድነታችን የመፈጸም ውስጥ ይረዳናል፣ ይጠቅመናል። ስለዚህ at the end አንድ ሰው ወዴት ይገባል ማለት ነው? Initial final salvation ኑ መንግስቱን የመውረስ ጉዳይ ነው። እዚህ ጋር ይደርሳል ማለት ነው። እዚህ ጋር የመንግስቱ መውረስ እዚህ ጋር። ስለዚህ ከየት ነው የጀመርነው? አንድ ሰው መጣ፣ initial አምኖ ተጠምቆ በጌታችን ኢየሱስ ክርስቶስ በር የሆነ ወደ መግቢያው ገባ። ከዛስ በቅዱሳን ምልጃ እየታገዘ ራሱን እየበረታ ክርስቶስን የመምሰል ህይወት ውስጥ እያደገ ወዴት ይመጣል? ወደ final ወደ መጨረሻ ይደርሳል ማለት ነው። የቅዱሳን ምልጃ ለዚህም ይጠቅመናል። እግዚአብሔር ያክብርልን። ዮሐዴ ይቆየን።
ቃለ ሕይወት ያሰማልን። ማኬ እግዚአብሔር ይስጥልን። ሁላችሁም ናቲም ማክም ጋዲም ናቲም አሪፍ አድርጋችሁ ሰፋ አድርጋችሁ አብራርታችሁልናል። ጸጋውን ያብዛላችሁ፣ በቤቱ ያጽናችሁ።